ልጅሽ አብዶ ከተማ ወጥቷል።
ለምን?
መንገድ ላይ ያገኘኋት እናቴ ዝም ብዬ ማለት ነው።
ዝም ብለህ እየሄድክ?
ይሄ እዚህ ጋር የምታየው የቁስል የሚመስል ነገር ትብት ተጠምጥሞ ነበረ ነው የሚሉኝ።
Surgery ነው?
እኔ እንግዲህ እስከዛሬ የሚነገረኝ እንጀራ በጋግር ይደብርሃል፣ አንተን ያስንቃል አለች። አልሰራውም አለች። አሰሪውማ በቃ እኔ ማስተርሱን አልማርም አልኳት። ከ200 ካሬ 700 ካሬ የሚሞላ።
ከምር ነው?
በጣም በቀን እስከ 500 ሰው የምታስተናግድ።
እውነቱን ነው።
አዎ፣ አሁን ትልቅ የሰፈሩ ትልቁ ምግብ ቤት የኛ ነው። እንደውም ተማሪዎቼ እዛ አስተምሬ እዚህ ደግሞ አስተናግዳቸዋለሁ አንዳንዴ። የእሷን ስልክ አንስቼ ወደ ራሴ ደወልኩና ስምሽን ጻፊበት ብዬ ነው ስልኳን የተቀበልኩት ማለት ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የሆነ የተሰኘው ፕሮግራማችን ላይ ነው የምንገኘው። ዛሬም እንግዲህ እንደተለመደው አዲስ እንግዳ ይዤላችሁ መጥቻለሁ። የዛሬ እንግዳዬ ደግሞ ዶክተር አገዘኝ አሰግድ ይባላል። በርካታ የሚያጫውተኝ ነገር አለ። አገር ውስጥም የልጅነቱን፣ የውጭውን፣ የወጣትነቱን፣ አሁን የመጣበትንም ዓላማ እንደዚሁ በደንብ የምንጫወት ይሆናል። ከኛ ጋር አብራችሁ እንድትቆዩ ነው የምጋብዛችሁ። እናንተም ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ትልኩልን፣ አይተን ገምግመን እንጠራችኋለን ማለት ነው። የዛሬውን ፕሮግራም መመራውን የአርቲስት ገነት ንጋቱ ነኝ። ዩቲዩብ ቻናሌን subscribe፣ like እና comment ማድረግ እንዳትረሱ። Subscribe አድርጋችሁ ወደ ታሪካችን ትገባላችሁ ማለት ነው። የዛሬ ባለ ታሪክ ታሪክ ምንድን ነው? አብረን እንከታተል። ሰላም፣ እንዴት ነህ?
ጤና ይስጥልኝ።
ሰላም ነው ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እስቲ ሙሉ ስምህና ያለህበትን status ለተመልካች አስተዋውቅልኝ።
እሺ፣ ስሜ አገዘኝ አሰግድ ይባላል። አገዘኝ አሰግድ እንግዲህ የተወለድኩት በጅማ ዞን ማለትም በኦሮሚያ ክልል በጅማ ዞን ጋቲራ ከተማ የምትባል በሰጥማ ወረዳ ውስጥ የምትገኝ በ1977 ተወልጄ ያው የ elementary ትምህርቴን እዛው ከጨረስኩ በኋላ high school አጋሮ high school ከተማርኩ በኋላ የሁለተኛ ደረጃ 12ኛ ክፍል ጅማ ከተማ ተማርኩኝ።
ምን አሳለፍክ እዛው? Struggle ምን struggle ነበረ?
Struggle?
የወጣትነት አሁን ዶክተር ነህ?
አሁን ዶክተር ነኝ።
አዎ እኮ ታዲያ ዶክተሩን ለምን ትተህ ነው አግዘኝ ብቻ የምትለኝ? ዶክተር አገዘኝ አሰግድ።
አገዘኝ አላልኩም እንዴ?
አላልክም። ስሜ አግዘኝ አሰግድ ነው። ዶክተር አገዘኝ አሰግድ። Yes.
እና እንግዲህ struggle የህይወት እንግዲህ እንደ ማንኛውም ኢትዮጵያዊ ከመጀመሪያ ጀምሮ እንግዲህ የኔ ህይወት struggle ጀመረ ብዬ የማስበው እኔ በተመቻቸ የትዳር ህይወት ውስጥ ተወልጄ ያደግኩ ልጅ አይደለሁም። ከምን አንጻር ነው? የእናቴ እንደዚህ በ formal በሆነ ትዳር ውስጥ ሆና አይደለም እኔ ነው የወለደችኝ።
የተወለድከው?
አዎ።
መጀመሪያ ላይ?
መጀመሪያ ላይ ማለት ነው። ከዛ የተነሳ ያው ብዙ ቤተሰብ ጋር ህይወትን ለማሳለፍ አንዱ ጋር የተወሰነ አመት ትኖሪያለሽ፣ አንዱ ጋር የተወሰነ አመት ስትኖሪ።
Okay፣ ወልዳክ እሷ ከአንተ ጋር አልኖረችም እናትህ?
አብረን ነን። ግን ለምሳሌ ልክ አንደኛ ክፍል ስገባ እሷ አገባች፣ እንጀራ አባት ጋር ገባሁ።
እሺ ገባ። እሱን ነው እኔ አሁን የልብ እውነት ይሄን ነው የሚፈልገው ሰዎች ከምን ተነስተው የት ደረሱ። በተለይ ደግሞ እንዳንተ አይነት successful የሆነ ሰው ደግሞ ብዙ challenge ኦችን አልፎ ውጤታማ እንደሚሆን ማሳየት መቻል ስላለብን ነው። ልጅነትን ምን ገጠመ ያልኩ ውጤትን አይደለም ፈልገው አሁን struggle ን
Struggle ኦች ምን አሉ? እንግዲህ መጀመሪያ ላይ እንዳልኩሽ እናቴ እኔ ከተወለድኩኝ አንደኛ ክፍል አካባቢ እያለሁ ሌላ አገባች እና እንጀራ አባት መኖር ጀመርኩኝ እዛው በተወለድኩበት ከተማ።
አገባች።
ከዛ በኋላ ከእንጀራ አባት ጋር የነበረው አለመግባባት አለ በትዳር ውስጥ የሚኖሮች እና ከኔ ጋር ደግሞ በግል አለመግባባት አዎ።
እንጀራ አባት ጋር።
ከዛ ምን አደረግኩኝ? ሌላ ዘመድ ጋር ሄጄ መኖር ጀመርኩ ማለት እናቴ ፈቅዳ።
እናት ፈቅዳ?
አንድ ከተማ ላይ ማለት ነው እንግዲህ አስቢ። እና እናቴን ስፈልጋት መጥቼ አይቻት ብቻ ነው የምሄደው፣ እዛ መኖር አልችልም። እንደዛ እያልኩኝ high school ጨረስኩ ማለት elementary ጨረስኩኝ። እኛ ሀገር ጋር እንግዲህ ያለው ትምህርት እስከ 8 ብቻ ነበረ።
ከተማ መጥተህ ነው ከዛ?
ከዛ ዘጠነኛ ክፍል አጋሮ መተን ነው የምንማረው። የዛኔ እንግዲህ እናቴ ያው እኔ የዛኔ አብሬያት አልኖርም፣ ግን እኔን የማሳደጉን ግዴታ እሷ ናት የወሰደችው። ስለዚህ ሬሽን እየሰጠችኝ ቤት ተከራይቼ ነው የምኖረው።
ሬሽን ማለት ለተመልካች የምግብ አስቤዛ ማለት።
ሬሽን ማለት ምግብ አስቤዛ እንግዲህ በእኛ ጊዜ በጣም ርካሽ ነው። አዎ፣ በጣም ርካሽ ነው።
ሬሽን።
የ12 ብር ቤት ኪራይ ተከራይተን ነው የኖርነው ለሶስት ምናምን እያልን መኖር ጀመርን። 11 እና ማን ነው 9ና 10ን በአጋሮ ከተማ አዎ።
ተማርክ።
እና ምናልባት ለተመልካች አንድ ያስተምራል ወይም በዛ ዘመን የነበሩ የእኛ ሀገር ልጆች ቢያዩት የሚያስታውሱኝ ብዬ የማስበው አንዴ 9ኛ ክፍል እየተማርኩኝ የገንዘብ መዋጮ ጠይቄያለሁ። ሙሉ የ high school ተማሪ።
ለምን?
ለምን በጣም የሚገርም ታሪክ ነው እና እኛ ከሀገር ቤት ስንመጣ ጭነት የጫነ መኪና ላይ እንደገና እኛ ከላይ ተደርበን ነው ምንመጣው።
ሂሳብ ለመቀነስ ነው ወይስ የለም?
መኪና እንደ ልብ ስለሌለ እና ሁሉም ተማሪ ደግሞ በየሳምንቱ አይሄድም ቤተሰብ ጋር።
የአቅም ጉዳይ።
የአቅም ጉዳይም ስላለ ከዛ እኔ በሄድኩበት ሳምንት የአንድ የ10 ልጆችን የወርም የሳምንትም ገንዘብ ተሰጥቶኝ ይዤ እየመጣው ያለ አዎ፣ ለማከፋፈል የቤተሰቦች እየሰጡኝ ማለት ነው።
ለማከፋፈል።
ምሽት 3 ሰዓት ነበር የደረስነው አጋሮ ከተማ። ከዛ ምን ይሆናል፣ እኔ የሌላኛዋን ተማሪ፣ ሌሎች ተማሪዎች ነበሩ፣ የሌላኛውን ተማሪ ፌስታል ይዤ ሄድኩኝ የኔ መስሎኝ፣ ብሬ ደግሞ እዛ ውስጥ ቀረ። ከዛ የአንድ የ10 ልጆች ተማሪዎች ገንዘብ እኔ ባለዕዳ ሆንኩኝ ማለት ነው።
በቃ ልጅቷም የለችም።
ባለፌስታሏ ማን ጋ እንደሆነ አጣን። አንድ የተወሰኑ ልጆች የጠረጠርኳቸው ምናምን ሄጄ አናገርኩኝ። ገንዘቡን ግን ማግኘት አልቻልንም።
በስመ አብ።
ይመስለኛል 240 ብር ነው እንግዲህ የ10 ተማሪ ብዙ ነው በዛ ጊዜና ብሩ ጠፋ እና በጣም እኔ በጣም እንደ በዛ እድሜ ላይ እንዳለ ሰው እኔም ራሴ ደግሞ እየተቸጋገርኩ እንደምማር ሰው በጣም ከዛ ምንድን ነው ያደረኩት፣ high school ሄጄ ዳይሬክተሩን አናግሬ የ social ኮሚቴ አይነት ወይም ደግሞ የእርዳታ የሚያሰባስበው ኮሚቴ እኔን እያሳየ እንደዚህ ብር ጠፍቶበት ነው አዋጡ ተብሎ 10 10 ሳንቲም ሰብስበን 10 10 ሳንቲም፣ 1 ብር የሰጠ፣ 50 ሳንቲም የሚሰጠ አለ።
ብዙ ነው። 10 10 ሳንቲም።
በዛ መልኩ ተሰብስቦ ለተወሰኑት ተመልሷል። የተወሰኑት ደግሞ የተረዱኝ ምንም ሳይሉ እንትን ብሏል።
አልፈዋል ጊዜውን።
በጣም ከባዱ part ግን ምንድን ነው፣ እናቴ ምን ተብሎ ነው እዛ ገጠር የሚነገራት? ልጅሽ አብዶ ከተማ ወጥቷል።
ለምን?
ብሩን እየጨቀጨቁት ብር ጠፍቶበታል ምናምን ተብሎ። እሷ እንግዲህ የዛን ጊዜ ስልክ
የለም። በእንትን የምትሽከረከረው ስልክ ነበር።
አንድ ስልክ ናት በከተማችን ራሱ የነበረችው ትዝ ይለኛል። እና በጣም የእግዚአብሔር ስራ በጣም የገረመኝ አንድ ቀን ዝም ብዬ walk ወጣው ከተማ፣ walk ወጥቼ እናቴ ከመኪና ወርዳ አገኘኋት። በጣም የገረመኝ ምንድን ነው፣ ልክ ከተማ ስወጣ እሷም ይሄ ወሬ ሰምታ በሰው ሰው ነው እንግዲህ፣ አዎ በቃ ልጁ እንትን ብሏል ብላ እዛ ትዝ ይለኛል። አንድ ጎድጓዳ ሳህን ምግብ ሰርታ ምናምን ይዛ ብቻዋን ብቻዋን ወርዳ ነው።
እናቶች ነገር አያውቁትም ሀገሩንም።
ምንም አታውቀውም።
በስመ አብ።
እንደውም ጭራሽ አቅጣጫ እሷ ወደ ገበያ ተራ ነው የምትሄደው፣ እኔ ያለሁት ወደ high school ሰፈር ነው። መኖሪያ እንኳን ተብሎ ቢመጣ እሷ የወረደችበት የምትሄድበትም እና እግዚአብሔር እንግዲህ ባወቀ በራሱ መንገድ ላይ ያገኘኋት እናቴ ዝም ብዬ ማለት ነው ገና መውረዷን
ይለያያል በጣም ቦታው። ባወቀ እውነት። ዝም ብለህ እየሄድክ ሄደህ ሄደህ የማታውቀውን walk አድርገህ።
በቃ ድንገት ጠራራ ፀሐይ እንግዲህ በዛ ሰዓትም walk አይደረግም። እግዚአብሔር እኔ በጣም ነው የሚገርመኝ እና አገኘኋት፣ ሰላም አልኳት። ቤቴ ሄጄ እንደዚህ እንደዚህ ተብዬ እኮ ነው የመጣሁት አለች። ያው እንግዲህ በስልክ ማውራት አንችልም እና በዛ ልክ እናቴ መታ። እናቴ ደግሞ በምንድን ነው የምትታወቀው? በከተማውም የታታሪነቷ ነው የምትታወቀው። እንደዛ የእንጀራ አባቴ ኃይለኛ እንደሆነ ሁሉም ሰው ያውቃል በሰዓቱ። እሷ ግን በዛ ልክ ውስጥ ችግር መጨረሻ ላይ ምን ይሆናል ጥሩ እንትን የሚሆነው በእኛ ጊዜ የመጀመሪያው ይሄ አዲሱ ትምህርት ፖሊሲ ልጅ ነኝ እኔ። በእኛ ጊዜ ከኛ ከተማ ጥሩ ውጤት ያመጣሁት እኔ ብቻ ሆንኩኝ።
Okay፣ ሰቃይ።
ሰቃይም አይባልም፣ ዩኒቨርሲቲ የሚያስገባ ነጥብ አመጣሁ። ከዛ ያ 10ኛ ከገባ በኋላ ነው። 10ኛ ፈተናውን ከተፈተንኩ በኋላ ግን ዘመድ ጋር ጅማ መጥቻለሁ እኔ።
ለረፍት።
ለረፍት። ከዛ ያን ልወስድ ነጥቡ መጣ ሲባል እናቴ ጋር ከተማ ማን ገጠር ሄድና የጫማ ምንምም ካለ እዚህ የመጣሁባት አክስቴ ነበረች።
ጅማ።
አዎ፣ እሷ ደግሞ የትኛዋ ናት? እዛም እያለው ገጠር እንጀራ አባቴ ሲያስቸግረኝ እሷ ጋር ነበር የምኖረው። አክስቴ ናት ለኔ፣ እንደ አክስቴ ነው የምቆጥራት እና በስጋ እንደዚህ ተዋለድን ሳይሆን እንደ አክስቴ የምቆጥራት። እሷ እዚህ ገብታ ስለነበር እሷ ጋር ነው እረፍት የመጣሁት አሁንም።
የባዳ ዘመድ። Okay። የባዳ ዘመድ ነው።
Almost ባዳም አንላት፣ ምክንያቱም እናቴ ጋር አብረው ኖረዋል። ገብቶሻል? Almost አክስቴ ናት። እሷ ጋር መጣሁኝ ክረምቱን ማለት ነው። ነጥብ መጣ ሲባል ሄድኩኝ። ሲሄድ ባይሆን ጥሩ ነበረ፣ ግን እንጀራ አባቴ ተናደደ።
ለምን?
በእኔ ነጥብ መምጣት ቅናት አትዩ ምን አትዩ።
ውድቀትን ነበር የሚፈልገው።
I don't know እንግዲህ። ከዛ ተናዶ ብጥብጥ ጀመሩ።
ከእናቱ ጋር?
ከእናቴ ጋር። አንድ ቀን የገበያ ቀን ነው። እንደዚህ ብር ቀማትና ሊጠጣ ሄዶ ሲመጣ እኔ የዛኔ እንግዲህ ወጣ ብያለሁ፣ 10ኛም ጨርሻለሁ። ያው እድሜም አለ።
ከተማን አይተሃል።
ከዛ እናቴ መጣውና ዛሬ ሁሌ እንደሚደበድባት አውቃለሁ፣ እጇ ተሰብሯል ምናምን አውቃለሁ። ዛሬ ግን እንሞታታለን፣ እዚህ ቤት መጥቶ ሊመታሽ ይሞክራል፣ አንተውም ዛሬ ብዬ በቃ እሷ ሁለት ልጅ ነው የወለደችው፣ እኔ ጋር ነው የምትኖረው።
ተዘጋጅታል።
አንዷ ልጅ እህቴን አብራን አትኖርም። እሷ እህቴ አዲስ አበባ ነው የምትኖረው።
አንድ ልጅ ነው ያለው አጠገቧ።
አዎ፣ እኔ ብቻ ነኝ ያለሁት። እኔን ይዛም ነው ሄዳ ያገባችው።
Okay። አዎ።
ስለዚህ ምንድነው ልክ 12 ሰዓት አካባቢ ሰክሮ መጥቶ ሊመታት ሲል ሳስበው ሊጎዳት ይችላል ብዬ አሰብኩና ውጪ በቃ አልኳት።
ከቤት?
ከቤት ውጭና ጎረቤት ሂጂ አልኳት። እኔ ነው ትሰማለች፣ ወጣች እሷ። ከዛ በማግስቱ ሰኞ ነው፣ ሽማግሌ መጥቶ ልኮ ይወስዳታል ብዬ ሳስብ ሳይወስዳት ቀረ። Finally ምንድን ነው የሆነው? በቃ ባይተዋር ሆና ነው ምናምን ምናምን ብዬ በጣም ተሰማኝና ዘመዶች፣ አሁንም ዘመዶች እምልሽ አዲስ አበባ አሉ። ያው እኔ ደርሻለሁ። የዛኔ አንድ ስልክ ናት ያለችው። በዛ ስልክ ተራ ጠበቅኩና ከተማዋ ላይ ያለችዋ ስልክ እንደዚህ እንደዚህ ሆናለች እናቴ ላምጣት ወይ አልኳቸው። አምጣት አሉኝ። ምንድን ነው ያደረግኩት? አሁን እንግዲህ የሚቀጥለው ችግር ምንድን ነው? እንዴት ከዛ ከተማ ትወጣለች? በከተማዋ በሰዓቱ አንድ መኪና ነው ገብቶ የሚወጣው በቀን በቀን ትራንስፖርት። እሱን ጠብቀን ነው የምንወጣው። አለዚያ ደግሞ ጭነት ላይ መጫን አለብን። መጨረሻ ላይ ምንድን ነው ያደረግኩት? ነገርኳት። አምጪ። ስለዚህ አንቺ ዝም ብለሽ ነጠላሽን ለብሰሽ ከተማውን ዝም ብለሽ መንገዱን ይዘሽ ውጭ አልኳት እናቴን። እሷ ነጠላ ለብሳ
ቆይ ላቋርጥና ተቀብለዋል። ፍቅር የሚባል ነገርም ደግሞ አለ። እሱን አልጎተታቸውም ወይስ ቆርጧል?
እንደ አጋጣሚ ሆኖ 8 ዓመት አብረው ኖረዋል። ፍሬም አላፈሩም። አንድ ሁለተኛ ስቃዩ አለ በጣም ብዙ ጊዜ ማለት በሚታወቅ መልኩ Abuse ያደርጋታል።
Abuse ያደርጋል።
ይታወቃል። እጇ ተሰብሯል ምናምን በቃ ብዙ ብዙ ቦታ መድረስ የምትችል ናት። ግን ስለዚህ ምንድን ነው ወሰነች እሷም። ለምን መሰለሽ የሆነው ሰው ቤት ሄዳ ሰው ቤት አንድ ቀን ሁለት ቀን አድራ ሽማግሌ እንኳን በስነ ስርዓት ልኮ ታርቆ እንድትገባና እኔ ወደ ትምህርቴ ልመለስ እኮ ነው ሀሳቤ።
አዎ በቃ ይማርበት፣ መውጣት እንደምትወጣ ይወቅ ነው።
አዎ ከዛ ተመልሳ እንኳን እኔ ትምህርቴ ልቀጥል ነው። እሱ ግን ከሰው ቤት እንኳን መጥቶ በስነ ስርዓት በሽማግሌ ሊወስዳት አልቻለም። ሊታረቁ አልቻሉም። ስለዚህ እኔ ያን ወሰንኩኝ። ከዛ ምን አደረግኩኝ? እሱ ምን አይነት መንገድ ሊከተል እንደሚችል ደግሞ ቀድሜ አስባለሁ። ከዛ ልክ እንዳልኩኝ ልክ ከተማ የሆነ ከኛ በታች አንድ ወረዳ አለ። ደርሶ ሲመለሱ ያው ሰው እንደሚጭኑ ስለማቅ ነገርኩት ለሾፌሩ። ከዛ ሾፌሩን ከፊት ለፊት ደግሞ አንድ ሰው አለኝ አልኩት። አሁን እንግዲህ ይሄ ውይይት ምናምን መኪና አይደለም፣ ጭነት መኪና ስለዚህ እሱ ላይ ለመጫን መጨረሻ ላይ መኪናው መጣ እንደተባለው እኔ ወጣሁ።
ጭነት መኪና ነው።
እዛ ፊት ለፊት ላይ ሰው አለ ብዬዋለሁ። እሷ በጣም ርቃ ጫካ ውስጥ
Sorry፣ አንድ ሰው አለ አልከው።
አዎ አንድ ሰው አለ አልኩት። ከዛ ትንሽ እንደሄድን እሷ ከተማውን በጣም የኛ ሀገር በጣም ደን ያለበት ነው እንደምታውቂው ምዕራብ ኢትዮጵያ።
አዎ አዎ።
እሱም ብዙ ርቀት ሄዳለች እሷ ወደ 2 ኪሎ ሜትር 3 ኪሎ ሜትር ያህል ለምን መኪናው እስኪመጣ። እሷን አገኘናት፣ ጫንኳት። ከዛ አሁን ምንድን ነው የመጣልኝ? አስፓልት ላይ ከመውጣታችን በፊት መውረድ አለብኝ አልኩኝ። ከአስፓልቱ ላይ ከወጣሁኝ እሱ በዚህ በሌላ መኪና ይከተለኝና ያ አጋሮ ዞሮ ዞሮ አጋሮ ነው የሚያልፉት ብሎ ስለሚያስብ ያገኘናል ብዬ አሰብኩና ልክ አስፓልት እንዳገኘን ሾፌሩን አውርደን እዚህ አልኩት።
ይዘኛል። በእግር ለማለፍ?
አይደለም፣ ከበደሌ የሚመጣ መኪና አለ አስፓልት። የት ነው የበደሌ መኪና መጨረሻው? ጅማ ነው። ቀጥታ አጋሮ ላይ ሳይቆም ሳያወርድ ሊሄድ ይችላል። ስለዚህ ከሱ ጋር የመገኘትና ወደኋላ የመመለስ እድሉን ብዬ ይሄንን ብቻዬን አዎ፣ ወረድን።
ሰርተዋል ሂሳቡን።
ምንድን ነው አለችኝ። እንደዚህ እንደዚህ ነው፣ ዝም በይ አንቺ አልኳት። መጨረሻ ላይ እንዳልኩትም መኪና መጣ። ጅማ ሄድን። ጅማ እንደሄድን በማግስቱ እሷን ወደ አዲስ አበባ ሸኘዋት። እኔ ጅማ ቀረሁ።
ትምህርት?
እኔ የጅማ ነው።
አክስት ጋር?
እኔ አክስቴ ጋር ልማር 11 እና 12። እዛ መጨረሻ ከዛ ላይ መጨረሻ ላይ እንግዲህ እኔ ህልሜ ለእናቴ ቀን እንዲወጣላት ሁሉ ነገር በቃ እናቴን እንትን ለማለት ነው። እና ከዛ የዛን ጊዜ DA ይሄ የግብርና ከዲፕሎማ ወደ ዲፕሎማ ለማስገባት ዩኒቨርሲቲ የሚገቡ ነጥብም ያላቸው የሌላቸውም አሉ። እሱን አመልክቼ ሁሉ ነበር ቶሎ ስራ ለመያዝ ለእናቴ ስል።
እዛ መጨረሻ ላይ እግዚአብሔር ይስጣት አንዷ አክስቴ ምላት አሁን እናቴ ሄዳ እሷ ጋር ያረፈችው ምንድን ነው አለችኝ። እንደዚህ እንደዚህ ዲል ዩኒቨርሲቲ መግባት እየቻልክ አለችኝ። አዎ።
ትምህርቱን ትተህ ስራ ለመጀመር?
አይደለም፣ በአጭር ስልጠና ወደ በዲፕሎማ የሆነ 2 ዓመት ብቻ ሰልጥነሽ የግብርና ይሄ developmental arm ያለ DA የሚባለው የግብርና ስራ ላይ የሚሰማሩ የመንግስት የሚያሰማራቸው አሉ።
ስራ።
2 ዓመት ስልጠና ብቻ ነው። ስለዚህ ዩኒቨርሲቲ አልቆይም፣ prep አልማርም ምናምን ነው። አስቤ ስል አይደለም፣ እኔ አስተምርሃለሁ፣ ሂድና document ነው document ሁሉ አስገብቻለሁ ስትል ጠዋት ሄድኩኝ Document ይሰጡኛል።
ለመቀበል።
ለምን በቃ ሻንፈትንም ቀጥታ ግባ። ለምን ነጥቤ የተሻለ ነው ደግሞ በሰዓቱ። አይ ወስኛለሁ አልኩኝ። እዛ ቀረው። እሱ ከ5 ቀን በኋላ መጣ።
የት?
አፈላልጎ አገኘን። እሷ አክስቴ ጋር ልትኖር ትችላለች ብሎ ስላሰበ።
ጅማ መጣ?
ጅማ መጣ። መጣ። እሱ አገኘሁት። ተደብቆ እያየ ምን ልትሆን መጣ አልኩት። አናገርኩት። እኛ በጣም እንግዲህ በዛ ጊዜ በነበረው ሙሉ ቤት ከብቶች ምናምን በሚለው ነበረ።
ኑሮ።
እኛ ማንንም እኛ አንጠይቅህም፣ አንተ ተመልሰህ የራስህን ህይወት ኑር፣ እሷ የለችም አልኩት። አላመነኝም። የተወሰነ ቀን ተደብቆ ለማየት ሞከረ።
አለች ብሎ።
መቶም ሊያናግራት አልሞከረም። አክስቴ በደንብ ይተዋወቃሉ፣ ይከባበራሉ። ደፍሮ መጥቶ ማናገር አልቻለም። በውጪ አሰሳ አድርጎ ወይም የራሱን እንትን ወስዶ ተመለሰ ወደ ገጠር። በዛ ልክ የእነሱ ግንኙነት ቆመ፣ ተቋረጠ።
ተቋረጠ።
አዲስ አበባ ሄዶ ለመፈለግ ሞክሯል በሰዓቱ። ከዛ እሱ ተመለሰና እዛው ቤት ላይ ትዳር መስርቶ መኖር ጀምሯል።
አገባ ወዲያው?
አገባ።
ወዲያው አገባ።
ወዲያ almost ሳይቆይ አገባ። አሁን ነፍሱን ይማር። እሱም ባለቤቱም አርፈዋል።
በሕይወት የለም።
በዛ መልኩ ህይወት ቀጠለ የነሱ ማለት ነው። የኔ እንግዲህ 11 እና 12ን አክስቴ ጋር ጅማ ተማርኩኝ እና ከእለታት አንድ ቀን ጅማ ዩኒቨርሲቲ ሆስፒታሉ እና ዩኒቨርሲቲው አንድ ላይ ነው እና አንድ ቀን ለታመመ ሰው እንጀራ በጎድጓዳ ሳህን ላደርስ ሄድኩኝ ተልኬ።
ተማርክ።
እና ዩኒቨርሲቲ ውስጥ እያለፍኩ ነው እንደዚህ የሚሄደው እና ታውቂያለሽ ዩኒቨርሲቲ ትምህርት ከገጠር እንደኔ ለመጣ ሰው የተከረከመ ሳር ማየት በቃ ልጆቹ ጽድት ያለ ሸሚዝ ነው የሚለብሱት ምናምን።
ማየት።
እግዚአብሔር ሆይ እዚህ ሳታስገባኝ እንዳትገልኝ ብዬ የወጣሁበትን ትዝ ይለኛል። እና መጨረሻ ላይ ተማርኩኝ። የእኛ ጊዜ ማትሪክ 12ኛ ዩኒቨርሲቲ መግባትሽ የሚታወቀው በጋዜጣ ነው፣ በፕላዝማ ምናምን ዘመን አይደለም።
አዎ አዎ በጋዜጣ።
እና ጋዜጣ ደግሞ በአንድ ቀን አይወጣም። እና እኔ 12ኛን ተፈትኜ ምን ብዬ አዲስ አበባ መጥቼ ነበር፣ እዚህ እናቴ ያለችበት ጋር ማለት ነው። እና ትዝ የሚለኝ እናቴ ደሞዝ ይከፈላታል።
እስቲ እሷን ነገር ንገረኝ እስቲ።
ደሞዝ ይከፈላታል።
ከመጣች በኋላ።
አክስቴ ጋር መታ ትኖራለች፣ ግን ደሞዝ ይከፈላት ነበር።
ማን ነው የሚከፍላት?
የምትኖርበት ቤት ነዋ።
እየሰራች ነው? ስራ ጀምራ ነው?
ስራ ምልሽ ሰው ቤት ማለት ዘመድ ጋ ነው የገባችው፣ ግን እንደ ደሞዝ allowance ነገር ይከፈላታል።
ሰው ቤት ነው የገባችው?
የሚከፈላት 70 ብር ነው። 70 ብር ይከፈላታል። ለእኔ 40 ብሩን ትልካለች። 40 ብሯ ምንድን ናት? ዩኒቨርሲቲ የተማርኩባት ናት። በዚህ አጋጣሚ በ40 ብር የኪስ ነው።
በ40 ብር ደሞዝ? የኪስ ገንዘብ።
በወር የተላከልኝ። እሷም 40 ብሯን ባንክ እንዳትገባ ከግል ከሆነ ዘመድ facilitate ተደርጎልኝ በየወሩ 40 40 ብሯን እኔ እወስዳለሁ።
ይሰጣል።
እና በዛ መልኩ ነው። ከዛ ደግሞ ምን አደርጋለሁ? በአመት ደግሞ እመጣለሁ እኮ እሷን ለማየት ክረምት አይደል? የቀረችዋን 30 30 ብሯን ደግሞ ከእሷ የተረፈችውን ደግሞ ልብስ ትገዛልኛለች።
አትነካውም እሷ።
ምንም የት ትሄዳለች? ቤት ውስጥ ናት ምናምን እንደዛ ነው በቃ ማለት። እና እኔ sense አደርገዋለሁ፣ የእናቴን ፍቅር sense አደርገዋለሁ። እንደውም በህፃንነት የሆነ ጊዜ መጥቼ በህፃንነት ኧረ እናቴ ትሻለኛለች ብዬ የተመለስኩበትም ጊዜ ነበር እና ከእሷ ጋር strong attachment በጣም።
Attached ነህ፣ አዎ።
እና እንደዛ ብለን በቃ 12 እንደተፈተንኩ መጣሁ። ጋዜጣውን ለመጠበቅ ደግሞ አዲስ አበባ። እና ትዝ የሚለኝ ተጀመረ ጋዜጣ እንግዲህ መውጣት። ሰኞ ተጀመረ፣ የለሁም። ማክሰኞ ተጀመረ፣ እናቴ ጋር ነው። እናቴ ደግሞ ልጄ መና ቀረ ትላለች። እና የሚገርመው አዎ፣ የጅማ የመጨረሻው ቀን ነው የወጣው ጋዜጣ።
ጭንቀት። በስመ አብ።
በስምንተኛው ቀን።
8 ቀን ምጥ ነበር።
ምጥ ማለት ምክንያቱም አስቢ፣ ጋዜጣ ላይ አልወጣሽም ማለት ደግሞ ዩኒቨርሲቲ አልገባሽም ማለት ነው።
ምጥ ነው፣ አዎ፣ ጭንቀት አላለፍክም። አላለፍክም፣ አልተቀበለህም ማለት ነው።
በቃ አላለፍሽም። እና ስምንተኛው ቀን ላይ የኔ ወጣና ደግሞ የተመኘኋት ያለቀስኩላት እዛው ጅማ ደረሰኝ።
በስመ አብ፣ እዛ ያልከው ግቢ።
እዛው ያልኩት።
ሰው ያፉን ፍሬ ይበላል ይላል መጽሐፉ።
እና አዎ፣ በጣም እዛው ገባው።
Positive energy።
እና እኔ እንደውም አብዛኛዎቹ የኔ class ተማሪዎች በዚህ የጅማ ልጅ መሆኔን አያውቁም።
በጣም ይገርም።
እኔስ ሙሉ ለሙሉ dorm ውስጥ ነው የኖርኩት። ለምን ይሄ ፈልገሽ የገባሽው ነገር ስለሆነ አዎ።
Enjoy ታደርገዋለህ።
እና በሙያዬ እኔ አሁን እንግዲህ እዛ ጋ ሙያ ምርጫም ሲደረግ ከዝቅተኛ የኑሮ ደረጃ ተነስቶ ሊማር የሞከረ ሰው በቃ የተሰጠውን አሚን ብሎ እንደሚቀበለው እኔ health science medical doctor ነጥብ ያልደረሰም አልመጣልኝም።
የፈለገውን ያገኛል። አልመጣልም። እሺ።
ከዛ health science የሚባል አለ ደግሞ። ከ health science ውስጥ laboratory፣ health officer፣ nursing ምናምን ነበር። ከዛ ትዝ የሚለኝ health officer፣ nursing፣ laboratory ነበር እና nursing ሁለተኛ ምርጫ ነበር። እሱ ደረሰኝ። ስለዚህ nursing join አደረግኩ ማለት ነው። እና የ nursing ትምህርት የዛ ምርጫዬ ልክ ስትሰጠኝ ነው የወሰንኩት። ለምን?
ፍላጎት ነበር?
አይደለም። እኔ ምን አለ መሰለሽ፣ በተፈጥሮ አሜን የምል ሰው ነኝ።
ምን ነበር ፍላጎት? የተሰጠህን።
አዎ። ስለዚህ እኔ እዛችሁ አዳራሽ ሳልወጣ ነው ራሴን ያሳመንኩት።
በቃ ይሄ ነው።
አሁን ያለኝ አማራጭ አሪፍ ነርስ መሆን ነው።
ምን ነበር ህልምህ?
ህልሜ እኔ መጀመሪያማ health officer መሆን ነው። በምርጫ ደረጃ በምርጫ
No፣ ራስህ
ሐኪም የሚል ነው። ልዩነቱን ግን አላቅም።
ዶክተር ሆናለሁ የሚለው የልጅነት
No፣ አላቅም ልዩነታቸውን። ግን ሐኪም መሆን የሚል ማንኛውም ሕፃን እንደሚለው
እስከ መጨረሻው ድረስ 12ኛ ጨርሰህ ዩኒቨርሲቲ ከምትገባ ድረስ ፍላጎት ይሄ ነበር።
ይሄ ነበር በቃ።
ያልተለወጠ።
ሕክምና ውስጥ መግባት።
ሕክምና
እና እሱ ደግሞ አንድ ታሪክ ነበረኝ። ይሄ እዚህ ጋር የምታዩ የቁስል የሚመስል ነገር Surgery አይደለም።
Surgery ነው?
ምንድን ነው የነገሩኝ?
ስትወለድ ነው?
ስወለድ ጀምሮ ነው። እና አይደለም።
Surgery አይደለም?
እትብት ተጠምጥሞ ነበረ ነው የሚሉኝ። እኔ እንግዲህ እስከዛሬ የሚነገረኝ በልጅነት። እና እዛ እንግዲህ በዛ ዘመን ይሄ ሕክምናን በሽታን የመለየት አቅም ችግርም ያለ ይመስለኛል። ነቀርሳ ነው TB ነው ተብሎ ሙሉ መድኃኒት ወስጃለሁ በሕፃንነቴ።
አሉ። ሳይኖርብህ?
ምንም ሳይኖርብኝና ለዛ ክሊኒክ እመላለሳለሁ። Menschen für Menschen ይሄ ካርል ሄንዝ ቦን የመሰረተው እኛ ወረዳ ድረስ የተሰራ፣ ከኛ ወረዳ የተወሰነ ርቀት ያለው፣ ወደ 5 ኪሎ ሜትር አካባቢ ርቀት ያለው ቦታ ላይ ክሊኒኩ አለ።
Menschen
ነቀርሳ ነው በሚል እዛ ሄጄ እወስዳለሁ። በሚገርመው ሁኔታ ፕሮቲን አትብላ፣ ወተት አትጠጣ እያሉኝ አዎ፣ ከትምህርት ቤት ሁሉ እየመጣው የምወድቅበት ጊዜ ነበር።
ያደግከው?
በዛ ስሌት ምን አስታውሳለሁ፣ ምኞቴ እንደዛ የታጠረ ግቢ ውስጥ፣ ምክንያቱም ዶክተሮቹ እንግዲህ በዛ ዘመን እዛ ውስጥ ነው የሚኖሩት። ህንፃው ያምራል፣ በሽቦ አጥር ምናምን ያለው ምናምን እና ምኞቴ እንደዛ አይነት ግቢ ውስጥ ገብቶ መኖር፣ ሐኪም ተብሎ መኖር ምናምን ብዬ አስብ ስለነበር ሌላ ምንም ማስታውሰው ነገር የለም። ግን ያው እንዳልኩሽ ልክ ሲሰጠኝ ኦ ይሄንስ ባልሆን ምን ሆን ነበር፣ ስለዚህ እግዚአብሔር የሰጠኝ ነው ብዬ ራሴን አሳመንኩ። በዛ ልክ committed ሆኜ ነው የተማርኩት። ስማር በትክክል መሆን የምፈልገውን ለመሆን በደንብ አነባለው። አንዳንድ ስራዎች እንደውም ትምህርቱን ሳልማር ሁሉ ነው የምሰራ የነበረው። ሆን ብዬ ትርፍ ጊዜን ሆስፒታል በማሳለፍ የመሳሰሉ እንክብካቤ ላይ እንትን በማለት እና በዛ አይነት መልኩ ነው እንግዲህ የተማርኩት።
የተማርከው። በጣም ነው የሚገርመው። ከዛ ትምህርትን ጨረስክ።
አዎ።
እንደ የመጀመሪያ እንኳን ደስ ያላችሁ የሚባለው እኔ ውስጤ ግልብጥብጥ ነው ያደረገው። ሁሌ እንግዲህ 20 ምናምን ዓመት ሆነኝ ከጨረስኩ እኔ። ምንድን ነው feel ያደረግከው? እንግዲህ ያው ብዙ challenge አልፈሃል። Interest አለ፣ የእናት ጉዳይ አለ፣ ያለፍክበት ታሪክ አለ፣ ደግሞ ህልምህ አለ። ምን ነበር ስሜቱ? እሱን ብዙ የምታስታውስ
እንዴት እንዳወቅሽ አላውቅም እንጂ እኔ እሱ ዘፈን እስኪዘፈን መመረቄን አላስታውስም።
ስሜቱ አለ?
ልክ እሱ ዘፈን ሲዘፈን ግን ትዝ ይለኛል። ጅማ ዩኒቨርሲቲ ግቢ ውስጥ በኪነት ቡድን ነው የሚባለው እና really በትክክል ነው። እስከዛ ምንድን ነው ምለው አልሰማውም። By the way እንዲህ መጥቶ እዚህ ድረስ ነው የሆነ ነገር ስለሚሰማኝ እንዲህ ብዬ እንኳን ቁጭ ካልኩ እሱን ዘፈን ስሰማ እንደዚህ ብዬ ነው ቁጭ የምለው እና በትክክልና ከሆነ even ተመርቄም ቀስቀስ እያለ አሁን normal ነኝ እና እንዳልሽው በጣም shock የሚያደርግ ወይም ደግሞ የሚነዝር ስሜት አለ።
ይወራል። በጣም feel ማድረገው ስለሆነ ነው የጠየቅኩህ። የሚነዝር ስሜት አለ።
ልክ እንትን ሲባል እናቴ ደግሞ ከሩቅ እንደዚህ አያት ነበረ።
ይሄ ሲዘፈን?
አዎ፣ ትመታለቻ። ከአዲስ አበባ መታ፣ አክስቴ ራሷን መታ ነው። Even ሱፉን የገዛችልኝ አክስቴ ናት ትዝ ይለኛል። እና እናቴ ያለችበት አክስቴ፣ ሌላኛው አክስቴ ማለት ነው። እና ስሜቱ የሚገርም ነው እውነት ለመናገር። እንትን አይደለም በቃ proud ማለት የምትኮሪበት፣ ለእናቴ ደርሻለሁ ብዬ ያሰብኩበት እና እናቴ እድለኛ ናት እውነት ለመናገር ሶስት ዲግሪ አይታለች በእኔ።
ባንተ?
አሁንም ሶስተኛ ዲግሪንም ስወስድ ድረስ።
PhD ድረስ መታለች።
አዎ፣ እና ማለት አዎ።
አለች እናትህ?
አለች።
ያኖርልህ በደንብ፣ አዎ።
አሁን ብዙ ታሪክ አለ እሷም እና የሚገርም ታታሪ እናት ናት።
እሺ፣ ታወራኛለህ።
Still now እሷ በጣም ታታሪ እናት ናት። እንደዛው በዛው energy ነው ያለችው። እና በዛ መልኩ ተመረቅኩኝ ከጅማ ዩኒቨርሲቲ። ግን ተመርቄ ከመመረቄ 15 ቀን በፊት ነው by the way ስራ ያገኘሁት እኔ።
ቀድመ?
አዎ፣ ከዩኒቨርሲቲ ሳልወጣ።
Okay፣ free service ስለነበረ በዛው ያዙ።
አይደለም፣ ምንድን ነው መሰለሽ፣ በመጀመሪያ ዲግሪ በእኛ ሙያ ከዩኒቨርሲቲ የተመረቀ ሰው አልነበረም በዘመኑ። ስለዚህ ኮሌጆች እዛው መጥተው ሳንመረቅ በዩኒቨርሲቲ Grade ኣችን እዛው ዩኒቨርሲቲ መጥተው ነው የመለመሉን።
Time ውጤት።
እና እኔ እንግዲህ ስራ የጀመርኩት ሆሳና ከተማ ነው እና ሆሳና ጤና ሳይንስ ኮሌጅ እና አርባ ምንጭ አልፌ ነበር አንደኛ ሆኜ። እንደውም አርባ ምንጭ እንግዲህ ለእኔ የእናቴ አገር ነው።
አዎ wow okay።
ግን አልሄድኩም እዛ። ለምን? ሆሳና የሚለው በመጽሐፍ ቅዱስም ቃሉን ስለማቀው ደስ ስላለኝ ሆሳና ሄዳለሁ ብዬ ሆሳና ሄድኩኝ።
ሄድክ?
እንግዲህ ሐምሌ 15 ተመርቄ እኔ ነሐሴ 1 ስራ ጀምሬያለሁ። በጣም ህፃን ምንም አላውቅ።
Days እኮ ከባድ ነው።
ከዛ ነሐሴ 1 እኔ ስራ ጀምሬያለሁ።
ለእናትህ ደሞዝ ለመቁረጥ ተዘጋጅ።
በስማም ደስታውን አልችልም አልቻልኩትም እና በዛ ስሌት ሄድኩኝ፣ ስራ ጀመርኩኝ። እኔ ማቀው በመጀመሪያ ወር ደሞዝ እናቴን ወስዳታለሁ ብዬ ነው የማስበው።
እቤትህ?
አዎ፣ የማስበው። ግን ለካ ጭራሽ ተበድሬ ነው የመጣሁት። ከመጣሁ በኋላ ደግሞ ፍራሽ መግዛት አለብሽ፣ ምን ማለት አለብሽ። አንድ ወር አለፈች፣ 2 ወር፣ ከዛ ሶስተኛ ወር ላይ እግዚአብሔር ሲረዳኝ የአንድ ወር ተማሪዎችን አበል ተከፍሎኝ ይዤ ሆስፒታል ወጣሁ።
ማንን?
ተማሪዎቼ። የመጀመሪያ ተማሪዎቼ ናቸው። እዛው በሀዲያ ዞን በሚገኝ በሆመቾ ጤና ጣቢያ በሚባል ከሆሳዕና ጤና ሳይንስ ኮሌጅ የመጀመሪያ practicum ይዤ ወጣሁና እዛ እንደውም የዛኔ እዛ ሆኜ ምን አደረግኩኝ እንግዲህ አበል ስላለኝ ማለት ነው። እዛ ሆኜ መጀመሪያ ከጓደኞቼ ጋር በተርታ ነበር የተከራየነው ቤት።
ቤት።
አሁን እንግዲህ እናቴ እንደምትመጣ ስለማስብ የተለየ ቤት ተከራየው። እዛው ክፍለ ሀገር እዛው even የምሰራበት ጤና ጣቢያ ዙሪያ ላይ ደግሞ አልጋ አሰራው ምናምን እሷ ስለምትመጣ ብዬ። ከዛ እንደመጣው አበሏ እንግዲህ በዛ ሰዓት I think 70 ብር ነበረች እና 3000 ምናምን ብር አገኘሁ። አየሽ።
ስለዚህ ኪራዩንም ይችላል አልጋህንም
ሁሉ ነገር ይችላል። ከዛ ምን አደረግኩኝ? እንደ tour ማድረግ አለብኝ አልኩኝ። እንደ tour አይነት እንዴት ነው? እኔ እዚህ ስደርስ በህይወት መስመሬ የረዱኝ ሰዎች አሉ። እነሱን ሰዎች ማመስገን አለብኝ አልኩና ጅማ ካለችው አክስቴ ጀምሮ እናቴን ሄድኩና ከአዲስ አበባ ወስጄ ጅማ ነው የወሰድኳት።
ለምን?
አክስቴን ሰላም ለማለት ነው። አክስቴን ላመሰግን አዎ።
Thank you ለማለት። በአካል?
በአካል። እዛ እናቴን ይዤ ይሄው አዲስ አበባም አንዳንድ ያሉትን እናቶቼንም እንደዚሁ ለእናቴ contribute ያደረጉ፣ እኔ ሳድግ contribute ላደረጉት ሰላም ብያቸው ልሂድ ብዬ እናቴን እዛ even high school እዛ ስለተማርኩ የተለያዩ የሚያውቁኝ ሰዎች አሉ፣ dream ኤን የሚያውቁ ሰዎች አሉ።
ደርሻለሁ።
እኔ ደግሞ እንደዚህ አወራለሁ ያለኝን dream ምናምን።
ፍላጎት ነው።
ፍላጎቴን ሁሌን እዛ ያን እነዛን ሰዎች ሙዝ እየገዛን እቹት እኮ እናቴ እያልኩኝ እያስተዋወቅኩኝ ምናምን እያልኩ እዛ አንድ ሳምንት አካባቢ ቁጭ ብለን ሆሳና ይዣት መጣሁ ማለት ነው። ከዛ እኛ አንድ ላይ መኖር ጀመርን ጋር ማለት ነው።
ከእናትህ ጋር?
እና
የፍቅር ህይወት ምናምን ምናምን አልነበረም? አስበህ ነበር ታውቃለህ ወይ ሆኖ ያውቃል?
የት ዩኒቨርሲቲ ላይ ምናምን እዚህ ዝም ብሎ እሱ ይኖራል።
Site ላይ ምናምን ያዝለቀቅ።
እሱ ዝም ብሎ መቼም
መቼስ የጠበቀ ነገር አይደለም።
እሱ ይኖራል። እሱ ግን ከእናትሽ አይበልጥም እና ሁሉም ሰው አሁን የሚያስታውሰኝ በጣም ማንም ሰው ሲጠይቀኝ ከረዥም ዓመት በኋላ እናትህ ሰላም ናት ይለኛል።
አይ ነው። አውቀዋል።
ማለት አላቅም እኔ እንደዛ እንደማወራ ስለ እናቴ።
ያው ዛሬም እያወራሁ እኮ ነው።
አዎ፣ እና ያ ስሜት በጣም ይጋባ ነበረ እኔ ዙሪያ ባሉት ሰዎች።
ደስ የሚለው በጣም።
እና መጨረሻ ላይ መጣን፣ መኖር ጀመርን። ከዛ በኋላ ከእሷ ጋር ያለው ህይወት እንግዲህ አንዳንዴ እንደውም ጥሪ ምናምን ሲመጣ ከባለቤት ጋር እያሉ ያመጣሉ።
ባለቤት እስከ መምሰል።
እስከ መምሰል አንድ ላይ ስለምንኖር እሷም የዛኔ እንደኔው አጭር ናት፣ ልጅ እግር ናት ነገር እና በዛ አይነት ስሌት ነው እንግዲህ ወይም በዛ አይነት ሁኔታ ነው ከእናቴ ጋር መኖር የጀመርኩት ሆሳና ላይ።
አንድ ላይ የኔ እናት።
እዛ እንግዲህ ወደ 2 ዓመት አካባቢ ከተማሩ ከሰራው በኋላ ሆሳዕና ጤና ሳይንስ ኮሌጅ በዲፕሎማ ነርሶችን ነበር የምናሰለጥነው በተለያየ field። ከዛ ከ2 ዓመት በኋላ ደግሞ ለማስተርስ እንደገና ጅማ ሄድኩኝ ማለት ነው።
እናት ምን አረካት?
እናቴ okay፣ የእናቴንማ ምን አረኩ መሰለሽ? እናቴ እየኖረች በጣም ስራ ስትሰራ ስለነበረ መቀመጥ ደበራት። ከዛ አንድ ቀን ምን አለችኝ፣ አጊ አለች፣ እንዴት ነው እንጀራ በጋግር ይደብርሃል፣ አንተን ያስንቃል አለች።
እኔ
ከዛ ስትለኝ አዎ ለምን አልኳት። እኔ ኩበትን ብትለቅሚ ችግር እኔ እኮ ቋሚ ንብረት አይደለሁም፣ ነገ ምን እንደምሆን አላውቅም፣ ግን ራስሽን እንዳትጎጂ ብዬ።
የገንዘብ ችግር አለ፣ መቀመጥ ችግር ነው።
መቀመጥ ችግር ስለሆነ እዛው ምንድነው ኮሌጁ ደግሞ ቤት ሰጥቶኝ ነበር። እዛው የኤሌክትሪክ ምጣድ ገዛውላትና እዛው አካባቢ ያሉ ሰዎች የተለየ እንደዚህ ጋግረን የምናስረክበውም ሳይሆን የሚያዙ ሰዎች ይኖራሉ ምናምን፣ እንደዛ መጋገር ጀመረች። ከዛ ያን እያለች ለእኔው ነው ምግብ የሚሰራው፣ ሁለታችን ብቻ ነው የምንኖረው፣ ሌላ ነገር የለም። እሱም በቃ መጨረሻ ላይ እንደዚህ እየሰራን እያለ እግዚአብሔር እንግዲህ ነገሮችን ሲያመቻች ምን ይከሰታል? የሆኑ እኔም ያለሁበት ማህበር፣ መንፈሳዊ ማህበር ቤት ተከራይተን እቃ ገዝተን ምግብ ቤት ጀምረን ነበር።
ከእናትህ ጋር?
አይደለም፣ እዛ የማህበር ነገር እንግዲህ ምግብ ቤት sustain ማለት ማስቀጠል አልቻለም።
ከማህበሩ ጋር።
በጣም ቸገረ። እዛ ብዙ ሰው ፈለገን እንዲረከበን ያን ምግብ ቤት። ሞከርን ሞከርን ሲያቅተን እኔም እዛው ስለነበሩ ለምን እናቴ አትሞክርም አልኳቸው። እንዴት አሉ። ልምድ አላት። ኧረ እኔም ምግብ ቤት ነው ያደግኩት፣ እድሜን ሙሉ ያደግኩት ምግብ ቤት ነው እና ስለዚህ ትችላለች አልኳት። ግን ውዝፍ እንደዚህ 6 ወር ቤት ኪራይ ምናምን እንዳትሉኝ ላሳምናት እናቴ።
በየወሩ
ከዛ እናቴ ደግሞ 5 ዓመት ያክል ከዛ ራሷ ምግብ ቤት ነበራት እንግዲህ ገጠር ላይ የዛኔ እኔን ስታሳደግና አሁን 5 ዓመት ግን ሰው ቤት ኖራለች። ያኛውን ነገር ረስተዋለች።
ረስተዋለች።
እዛ confidence ኡን አጣች። እኔ ደግሞ ማስተርስ አግኝቻለሁ ልሄድ ነው በዛ ጊዜ ውስጥ ነው። ከዛ አልሄድም ማለት አልሰራውም አለች። አሰሪውማ በቃ እኔ ማስተርሱን አልማርም አልኳት።
ፍጥጫ ሆነ።
ስለዚህ አብረን እንጀምረዋለን ስል ኧረ ያንተን ድማ አላኮላሽም እንደ ፍርጥርጡ ይሁን ጀምረዋለሁ አለች።
እሺ እኔና
ስትጀምር ያው ከሰራተኞቹ ጋር ከእቃ ጋር ነው የጀመረችው። እግዚአብሔር ሲያመቻች ባለበት ነው የተረከብነው። እዛ ጀመረች እሷ፣ እኔም እየመጣው supervise እያደረግኩ ምን እያልኩ እንትን ማለት ጀመርኩ።
አሪፍ ሄደች።
አሪፍ መሄደች። ከዛ የእነሱ ውል አልቆ ራሱ በራሷ ውል ገባችና አደባባይ ላይ ነው ምግብ ቤቱ በራሷ እንትን ማለት ጀመረች።
ምግብ ቤቱ። ኑሯን በደንብ በቃ ተመቻቸ።
እሷ ተመቻቸላት፣ እግዚአብሔር ይመስገን። መጨረሻ ላይ እኔ እሱን እሷ እየሰራች እያለ የሆነ ጊዜ እቁብ እጥል ነበርና 12 ሺህ ብር፣ እንግዲህ በዛ ጊዜ ብዙ ነው። 12 ሺህ ብር እቁብ ደረሰኝና ምን አባቴ ላርገው?
ብዙ ነው።
አዎ ብዙ ነው። ከዛ እሷም እየሰራች ነው የተወሰነ፣ እንዲህ ምን ላርገው ስላት አይ በቃ መሬት እንግዛ ተባባልን እና መሬት ገዛን። በስንት ሺህ ብር? 20 ሺህ ብር አካባቢ መሬት ገዛን። መሬት ገዝተን
እዛ ሆሳና?
ሆሳና። ያውም መሬት ስንገዛ እንደ አጋጣሚ እግዚአብሔር ሲያመቻች አሁንም ዩኒቨርሲቲ ፊት ለፊት ነው ቤቱ መሬቱ።
የሚገርም ነው በጣም።
እኔ ዩኒቨርሲቲ ስለምኖር ራሱ ዋቸሞ ዩኒቨርሲቲ ገና አልተከፈተም፣ construction ላይ ነው።
ዋቸሞ? ዋቸሞ ዩኒቨርሲቲ፣ አዎ።
እኔ አላቅም፣ መረጃውን ብዙም የለኝም። የሚገርመው ማለት እዛን ያህል ርቀት ይኖረዋል ብዬ መጨረሻ ላይ እዛ ጋር ቤቱ መሬቱ ተገዝቶ ነበረ። ከዛ እኔ ምን መጣ ማስተርስ ሄድኩኝ፣ ተመርሼ ጨርሼ መጣው። ከመጣው በኋላ ኮሌጅ ነው እኔ የማስተምርበት፣ እኔ ማስተርስ ይዣለሁ። ስለዚህ ዩኒቨርሲቲ መፈለግ አለብኝ አልኩ። ዩኒቨርሲቲ ሄዶ የማስተማር ፍላጎት፣ ምክንያቱም ለራሴን profile ይጠቅመኛል ብዬ ስላሰብኩኝ እና የት ሄድኩኝ? ሐዋሳ ዩኒቨርሲቲ ሄድኩኝ።
ገባ።
ሐዋሳ ዩኒቨርሲቲ በህጋዊ ዝውውር።
እሺ፣ ከዛ ከሆሳና ወደ
ከሆሳና እናቴን እዛው ትቻት ማለት ነው። እዛ እያለው እኔ እዛው እየሰራው እያለ እሷ መጨረሻ ላይ ለምን እኔ እዚህ ጋር ሁሌ ቤት ኪራይ ውስጥ ከምኖር ያን ቤት እንደሆነ ነገር አድርጌ እዛው ልኖር አለች።
ልስራ።
በቃ እንትን ጎመንም ተክዬ እዛው ቤቴ ብኖር ይሻላል። ከዛ 25 ቆርቆሮ ቤት የተሰራ ነበር፣ እዛ ላይ ገባች እና ከእለታት አንድ ቀን ግን እዛ construction የሚሰሩ ሰዎች ምግብ ቤት ምንም ነገር ስለሌለ ሰፈሩ ላይ ዝም ብሎ ሰፈር ውስጥ እየሄዱ እሷን ያገኟታል። ምግብ ቤት ነገር አለ እንደዚህ ሰፈር ይሏቸዋል። ከዛ ለራሷ የሰራችውን ብቻዋን የሰራችውን ጎመን ሰጠቻቸው።
ሰጠቻቸው።
እንዲህ ለምን አሰሪም ታዲያ በየቀኑ መተን እንብላ ምናምን ይሏታል።
እግዚአብሔር ራሱ ጊዜ
ከዛ ትስወጣላ። ከዛ እኔ እንግዲህ ሐዋሳ ነው የምሰራው። ከዛ እንደዚህ እንደዚህ ሶስት ሰዎች መጥተው እኮ ሁሌ ስሪልን አሉኝ እና ነገም እኮ ይመጣሉና ልሰራላቸው ነው ምግብ ብላ በዚህ የተጀመረ ቢዝነስ ነው እንግዲህ።
ጀመረችው።
ጀመረችው። ቢዝነሱ አሁን ከ200 ካሬ 700 ካሬ የሚሞላ።
ከምር ነው።
በጣም በቀን እስከ 500 ሰው የምታስተናግድ።
እውነትን
አዎ፣ አሁን ትልቅ የሰፈሩ ትልቁ ምግብ ቤት የኛ ነው።
በስመ አብ፣ እንዴት ደስ ይላል! እግዚአብሔር ይመስገን።
በዛ ጀምራ እሷ ማለት
ፈጣሪ ባርክ። አንተ ራስህ ቀላል ነገር አይደለም ውለታ ለመርሳት።
በዛ ልክ ነው። እሷ ታታሪ ናት እናቴ። አሁንም በደንብ በደንብ እየሰራች ነው፣ እግዚአብሔር ይመስገን።
ትሰራለች። አንተ እዛ ሐዋሳ ቀረክ።
እኔ ሐዋሳ፣ okay፣ የሐዋሳ ሆኜ እየኖርኩ እያለ አሁን ከዛ ምግብ ቤቱ እየሰፋ ሲሄድ እኔም ትዳር መሰረትኩኝ። ልክ ትዳር ስመሰርት
ከእናት ጋር ተለያየክ። በቃ እናትህ ራሷን ችላ በቃ መኖር ጀመር።
አሁን እኔ ትዳር ከመመስረቴ በፊት ነው ሐዋሳ ብቻዬን የገባሁት።
ተለያያችሁ በቃ አምና በሷም ደስተኛ ነች።
አዎ፣ ምክንያቱም ከዛ ግን ሳስበው እሷ ብቻዋን ነው ወንድም ሴትም ሆና የምትሰራው፣ ያን ሁሉ 12 ሰራተኛ ሁሉ ተቀጥሮ ይሰራል።
የምትኖረው።
አስቢ፣ ቤት ውስጥ አድሮ ማለት ነው። ያን ሁሉ የምትመራው ብቻዋን ነው። ለምን አናግዛትም ብለን ከባለቤቴ ጋር ተስማማንና ወደ
ሐዋሳ መጣችሁ።
ወደ ሆሳና።
ሆሳና መጣችሁ።
እና እንደው ብዙ ጊዜ እንዴት ሰው ከሐዋሳ ወደ ሆሳና ይመልሳል በዝውውር አሉኝ። አሬ ያው አላማ ነው።
መጣ ወደ ዋቸሞ ዩኒቨርሲቲ።
ዋቸሞ ዩኒቨርሲቲ በዝውውር።
እዛው ቤቷ ፊት ለፊት መጣ።
እዛው ፊት ለፊት መጣው። እንደውም ተማሪዎቼ እዛ አስተምሬ እዚህ ደግሞ አስተናግዳቸዋለሁ አንዳንዴ ምግብ ቤት ላይ ማለት ነው። እና በዛ ልክ መስራት ጀመርን ማለት ነው።
በጣም ደስ ይላል።
እና dream ኦቼን ለተማሪዎቼ እናገራለሁ። እኔ ነርሶች አትቀጠሩ፣ እንዲህ ስሩ፣ እንዲህ ስሩ እላለሁ። እኔም ባልጀምረው ማለት ከሐዋሳ ጀምሮ ለተማሪዎቼ dream ኦችን እናገራለሁ። ይሄ inspirational እንዲሆኑ commit በደንብ አድርገው ይሄ ማለት ለገንዘብ እንዳይኖሩ፣ ለዓላማ እንዲኖሩ፣ ለሚሰሩት ነገር እንዲኖሩ የማለት እንትን እንደዚህ በደንብ ለምሳሌ ሳስተምር እኔ መምህራኖቼ አጠፉ ብዬ የማስበውን ነገር አልደግመውም ብዬ ነው ላለመድገም ሞክራለሁ። ለምሳሌ ስልጠና ላይ አንዳንዴ በትክክል ማስተማር ሲገባቸው መምህራን አንዳንዴ ምን ሊያደርጉ ይችላሉ? Attendance ብቻ ወስደው አንድ ወር ልትጨርሽ ትችያለሽ፣ 2 ወር ልትጨርሽ ትችያለሽ። እኔ ግን ያን ላለመሆን ሞክራለሁ በተቻለ መጠን። ማስተምር ከሆነ ሁሌም ተማሪዎች ጋር ሆኜ በተለይ ክህሎት ላይ ይሄ የእጅ ስራ፣ ስሜትን ማጋባት፣ የህሙማንን እርዳታ በሚደረግበት ጊዜ ቀጥታ እዛው ቆመው እንዲሰሩ አብሬ እየሰራው ነው የምሰራው።
ማስተማር።
በዛ ስሌት dream ኦቼን እናገራለሁ እና አሁን ቀጥሎ ለምነግርሽ ህይወት አንዳንድ ተማሪዎች አሁን አንዳንዶቹ አሜሪካ ናቸው፣ አንዳንዶቹ የተለያየ ቦታ ናቸው። "Teacher አደረግከው አይደለ?" ይሉኛል። ምኑን ስላቸው ነግረን ነበር እኮ class ውስጥ ይሉኛል።
አንተ ታስታውሰውም?
እኔ አላስታውሰውም።
የሚገርም ነው።
ምክንያቱም አሁን ትላንት ለ partnership ቢሮ የመጣች ልጅ ነበረች እና ይህን እኮ በስነ ስርዓት ነግረህናል አለች።
ተማሪ ነች።
አዎ፣ ትልቅ ድርጅት ያላት ናት እና ነግረህን ነበር እኮ እንደዚህ ብለህ እና ለአንተ እኮ dream ን ነው ያደረግከው እና በጣም እኔም ራሴ በመምጣቴ ብሎ ይነግሩሻል። እና አንዳንዴ የሰው ህይወት ውስጥ እንዴት እንደምትገቢ አታቂም።
የሚገርም ነው በጣም። አታውቅም። እውነት ነው።
አታቂም እና
ደግሞ አይረሳም። ሰጪ ይረሳል፣ ተቀባይ አይረሳም። By the way.
እና በዛ ልክ ነው እንግዲህ ህይወታችን እየመራን መጣንና እንግዲህ 6 ዓመት አካባቢ ደግሞ ዋቸሞ ዩኒቨርሲቲ ከሰራው በኋላ እየሰራው ያለን ያው በተገኘው የትምህርት እድል ሀረማያ ዩኒቨርሲቲ ሄድኩኝ ለ እና ሀረማያ ዩኒቨርሲቲ ለ5 ዓመት እንደዚሁ ተማርኩኝ።
PhD። ተማርክ።
ባለፈው ጥቅምት ላይ ነው፣ almost አሁን አመት ሊሆነው ነው PhD ን ወይም ደግሞ ሶስተኛ ዲግሪ ከያዝኩኝ ማለት ነው።
በጣም ነው የሚገርመው። ባለቤትስ እንዴት አገኛት?
ባለቤት
እሷንስ እስቲ ደግሞ ሌላኛው ደግሞ
ባለቤቴን actually እኔ እንደ አጋጣሚ ሆኖ ሆሳና ያን አመት ስኖር ሆሳና ላይ አልተገናኘንም። እሷ የሆሳና ልጅ ናት። ሐዋሳ ከተመለስኩ በኋላ ተማሪዎች ይዘን practice ስለምንወጣ practice ላይ ተማሪዎች ይዤ በወጣሁበት የሆነ ሊስትሮ ቦታ ላይ ሁሌ አያታለሁ ጓደኛዋን የምጠብቅበት ቦታ ላይ። እና እኔ ከዛ ጓደኛዬን እዚህ ጋር ፊት ለፊት ሁሌ ቁጭ የምትለዋ ልጅ አውቃታለሁ፣ የድሮ ተማሪያችን ናት፣ ምንድን ነው ምናምን ብዬ
አይንክ ውስጥ ልብክ ውስጥ ቀርታለች።
እና ስጠይቀው ማን አለኝ። እሱ ለካ እሱ ደግሞ ምንድን ነው ያውቃታል፣ ለምን ያስተምራታል። እኔ ለእሱ ጓደኛ የሆንኩት ከሐዋሳ መጥቼ ነው። እሱ ደግሞ አስተማሪዋ ነው። የእንትና ጓደኛ፣ የእንትና ጓደኛ። ፊቱ አዲስ ያልሆነብኝ ለምንድን ነው? እኔ ድሮ ሆሳዕና ጤና ሳይንስ ኮሌጅ ስሰራ የእሷ እህት የእኛ ጸሐፊ ናት እና ፊቷ በጣም ይመሳሰላል ፊታቸው እና እኔ ያ ይመስለኛል confuse አድርጎኝ ማቃትም የድሮ ተማሪም መምህር ስትሆኝ አንዱ ችግር ምንድን ነው?
ትመጣ።
ሰው የት እንደምታውቂ አታውቂም።
እውነት ነው።
እና ከዛ ስልኳን ልስጥ አለኝ። አይ አትስጠኝ። እና ለምን ጠየቀኝ? እንግዲህ ሰው ሰውን ያገፋፋ የለ። እዛ እሱ ደግሞ የሚያውቃት ልጅ አለች፣ የእሷን ጓደኛ። እዛ አይ እኔ እንደዛ አይደለም፣ ከራሷ ነው ስልኳን የምቀበሉ አልኩት።
ገብቼ
ከራሷ ነው የምቀበሉ አልኩት።
ወዳሃታል ማለት ነው።
ከዛ እንዴት አለኝ።
ሳታውቀው።
አዎ እንዴት አለኝ። እኔ ለምን እንደዛ ብዬ ራሴን አስተው አንደኛ እርግጠኛ ከሆንኩ ነው የምቀበለው።
መውደድህን።
ማለት አይቻት ነው የምቀበለው እንጂ እንደዚህ ብዬ በደንብ። ከዛ እራት ጋብዘን አንተ አልኩት። እሷ እንድትመጣ አድርግ አልኩት። እንደተባለው እራት ተጋበዝን። ከዛ መጨረሻ ላይ እንግዲህ ስልካችን ሚስጥር ስለምናወራ ሰብሰብ አድርጉት ምናምን ብዬ እዚህ ጋር ስልካችን የአራታችንን ስብስብ ስልክ ሰበሰብኩና የእሷን ስልክ አንስቼ ወደ ራሴ ደወልኩና ስምሽን ጻፊበት ብዬ ነው ስልኳን የተቀበልኩት ማለት ነው። እና ከዛ መጨረሻ ላይ ብደውል ምናምን መጨረሻ ላይ ችግር የለውም ግን እኔን በደንብ ነው የምታውቀኝ፣ እሷ እኔ ነኝ የማላውቃት።
ገባት እሷም ወዲያው።
ለምን በጣም አስፈሪው መምህር ምናምን ተብሎ ነው የምታውቀው።
Serious ነህ?
አዎ።
Serious ነህ?
አዎ። Serious ነቱ ምንድን ነው? ተማሪ ታውቂያለሽ።
I know.
ስለምትቆጩ አይደለም ተማሪ የሚፈራው። Strict ሆነሽ በህግ የምትመሪ ከሆነ የአክብሮትም አይነት ፍራቻ ነው።
እውነት ነው፣ እውነት ነው።
አንዳንድ ልክ እንደውም ልክ ያልሆነ ሁሉ ፍራቻ ያለው አዎ።
ተማሪዎች
እኔ አንዴ ምን ገጠመኝ፣ እዛ መጀመሪያ practicum ላይ እንግዲህ አብረን አንድ ከተማ ላይ ነው፣ አንዱ ጤና ጣቢያ ውስጥ ነው የምናድረው ገጠር ላይ። አንድ ቀን አምስት ወደ 10 ይሆናሉ ካፌ ቁጭ ብለው።
ተማሪዎች።
ካፌው ደግሞ አንድ ነው በከተማው እዛ ገጠር። ልክ እኔ ከሳሎን ስገባ ልጆቹ ድድድድ እያሉ ወደ በጓሮ ሲወጡ ማለት ራሴን ጠላሁት። ማለት እንደዛ ምንድነው እንደዚህ የሚሆኑት ምናምን ብዬ ልጆቹንም ተቆጣኋቸው።
ይህን ያህል ኮስታራ ነኝ።
ለራሴም በጣም ተሰማኝ።
Serious, too much serious ነበርክ?
አላቅም እኔ እንግዲህ።
Yes, አይታወቅም አንዳንዴ። አዎ።
አይታወቅም እና ይሄ ነገር ሶስቱም ተቋማት ላይ ይነገረኛል። ግን
ተማሪ ዲሲፕሊን እንዲኖረው ነው ምንድን ነው በቃ ህግ አለ የምትነግራቸው ህግ?
ምንድን ነው መሰለሽ፣ እኔ የምፈልገውን ነገር መጀመሪያ እነግርሻለሁ። አንድ ሁለተኛ የማደርገውን አደርጋለሁ እኔ። ከዛ ይመስለኛል flexibility ትንሽ ይጎለኛል መሰለኝ በሰዓቱ። አሁን እንደዛ አይደለሁም እርግጥ። ምክንያቱም ከልምድ በህይወት ልምድ የምታገኘው ነገር አለ።
አሪፍ ነው ማየት እኮ self
ግን ሁሉም ተማሪ ደስ የሚለኝ ምንድን ነው መጨረሻ ላይ ያውቋታል። ልክ ስራ አለም ሲገቡ even ሲያዋልዱ ይደውሉልኛል። አዋለድኩ እኮ ምናምን ይሉ።
ተመስጋኝ መምህር ትሆናለህ በኋላ ሲቆይ።
መጨረሻ ላይ በትክክል።
እንደዛ ነው እኮ normally።
እና ያ አይነት ስሜት ነበርና እሷ ታውቀኛለች ልልሽ ፈልጌ ነው። መጨረሻ ላይ ያው በዛ ልክ ተዋወቅን፣ ኑሮ መሰረትን ማለት ነው።
ተዋወቃችሁ? ወልዳችኋል?
አዎ።
ስንት ወለድክ?
ሶስት ልጆች።
ሶስት ልጆች። Wow ደስ ይላል። ስንት አመት ስንት አመት?
ልጅ ለማግኘት የተወሰነ ዘግይተናል።
እግዚአብሔር ይመስገን።
5 ዓመት ትልቁ ልጃችን፣ ሌሎቹ ደግሞ ሁለቱ መንታ ናቸው።
ኧረ ተው!
3 ዓመት ሊሆናቸው ነው። አሁን Almost 16 ቀን ይቀራቸው።
እግዚአብሔር ይመስገን ፈጣሪ። ፈጣሪ ባርክልህ፣ ያሳድግልህ፣ ጧሪ ቀባሪ አድርጎክ።
አሜን። አሜን።
ወደዚህኛው ወደ መጣንበት ደግሞ እንመጣለን። በጣም ትልቅ success ነው። ከአፈር ተነስቶ እዚህ ላይ መድረስ። ብዙ ብዙ ወጣቶች ወይ ደግሞ በአንተ እድሜ ያሉ ሰዎች አንዳንዶቹ የወላጅን ዋጋ ይረሳሉ ሲቆዩ፣ የራሳቸውን life ብቻ ያስቡታል። ጥቂት ናቸው፣ ብዙም ማለት አንችልም። እና እንደዚህ የወደቀችንን እናት፣ ለአንተ ብላ ዋጋ የከፈለችን እናት፣ ለአንተ ብላ አመዳም ጉስቁል ያለች የሆነችን እናት አቅፎ እዚህ ማድረስ ቀላል ነገር እንዳይመስልን። ይሄ ነው በረከት ማለት። እና ብዙ ሰው ይህን በደንብ ሊጋራ ይገባል ብዬ አስባለሁ። Of course በእኛ ኢትዮጵያ ውስጥ ብዙ እናት ላይ የሚጨክን ብዙ የለም፣ አልፎ አልፎ ነው የምለው። እና ሲያልፍልን ደግሞ ስናስባቸው ደስ ይላል። ለዚህ ምስጋና ማቅረብ ስለምፈልግ ነው ማንሳት የፈለግኩት። የተገናኘንበት point አለን። ምንድን ነው አሁን የሰማሁት? እንግዲህ ብዙ በጎ አድራጎት ድርጅቶች አሉ እኛ ሀገር ውስጥ በርካታ ናቸው። እና አቅም አጥተው፣ ጧሪ አጥተው፣ ተቸግረው፣ ታመው ወይ ደግሞ አእምሮም ህመምተኛ ሆነው መውደቂያ ያጡ ሰዎችን እየሰበሰቡ እንደነ መቄዶንያ ያሉ፣ ጌርጌሴኖን አለ፣ ሌሎችም በርካታ ተቋማት አሉና ከዛ ወጣ ያለ ነገር እናንተ ጋር ያለውና እስቲ እንስማው ምንድን ነው?
Okay፣ አሁን እኛ የ nursing home concept ነው። የ nursing home ወይም ደግሞ አገልግሎት ፈላጊዎችን የጠዋሪ ማዕከል ከፍቶ የመንከባከብ ስራ ነው።
ገንዘብ ያላቸውን።
ገንዘብ ያለ ለምሳሌ ለምንድን ነው ይሄን ስንል አዛውንትነት ያው እንደምታውቂው አቅም ልጆች ኖሮሽ ልጆችሽ መልካም ቦታ ኖረው እንደ አጋጣሚ አንቺ ብቻሽን ቤት ውስጥ ልትሆኚ ትችያለሽ። ከአደጋ ጊዜ ካመጣው አደጋ ደግሞ ያለ እድሜም አዛውንትም ሳትሆኚ በቃ እጅም እግርም ሌላውም ነገር እንዳይሰራ ሆኖ በአደጋ ምክንያት ቤት ብትሆኚ፣ ከእድሜ መግፋት ጋር ደግሞ መዘዞች አሉ።
ቤት ውስጥ የምትቀሩ
ለምሳሌ የመርሳት በሽታ፣ ከዛ የአእምሮ መታወክ፣ እነዚህ ነገሮች በሚኖሩበት ጊዜ አንድ ታሪክ ልንገርሽ። ለምሳሌ አንድ የገዛ እናቴ ለምሳሌ ብዬ በሰው ታሪክ እንኳን ባዳ አድርገው የገዛ እናቴ ለምሳሌ dementia እና psychosis የምንለው እኛ አሁን የመርሳትና የአእምሮ መታወክ አንድ ላይ ብዙ ጊዜ ይመጣል ከእድሜ መግፋት ጋር። እነዛ ሰዎች ምንድን ነው የሚያደርጉት? ያልተገባ ድምፅ ያወጣሉ። የስቃይ ድምፅ አይነት አታቆሚው፣ ያን ድምፅ አታቆሚው። ምክንያቱም አንደኛ የአእምሮ መታወክ ነው፣ ሁለተኛ የእድሜ መግፋት ነው። ስለዚህ ያ ነገር ወደ ምን ይወስድሻል? ያ ሲቃ ድምፅ እያለ ያውም የእናት ወይም የአባት ሆኖ እዛ ቤት ደስታ መከናወን ይችላል?
አይችልም።
ልደት መከናወን ይችላል? እዛ ቤት ውስጥ ደግሞ ከአራስ ጀምሮ የተለያየ እድሜ ክልል ላይ ያሉ ሰዎች ቢኖሩ ያን ቤተሰብ አስቢው፣ ሰላም አይኖረውም።
ሰላም አይኖረውም።
ሰርቶ ማይረካም፣ ደስታ የራቀው ቤት ነው። ግን ያ በተፈጥሮም ሊሆን ይችላል፣ በሰው ሰራሽ ጉዳይም ሊሆን ይችላል። ብቻ ያ ታሪክ የአንቺ ታሪክ ነው። ስለዚህ እንደዚህ አይነት ነገር በሚኖርበት ጊዜ እንዴት ነው ያን ቤተሰብ ውጤታማ ማድረግ የሚቻለው? ስትይ ቤተሰብሽም ሙያዊ የሚገባ አገልግሎት እንዲያገኝ አድርገሽ አንቺም ሰላማዊ ህይወት መምራት መቻል አለብሽ። ስለዚህ የኛ ስራ ምንድን ነው? ይህን አይነት አገልግሎት ለሚፈልጉት መክፈል ለሚችሉ አቅም ላላቸው ሰዎች ፍትሃዊ፣ ለምን ጤና አገልግሎት ማግኘት የእኩልነት ምልክት ነው፣ ፍትሃዊነት ነው። እነዚህን አገልግሎቶች ነው የምንሰጠው እና በውጭው ዓለም በጣም ያደገ ነው።
አዎ፣ በየቤቱ አለ፣ ተቋማትም አለ።
በየቤቱም አለ፣ ተቋማቱ በደንብ አለ። ለምሳሌ የውጭ ሀገሩን እንደው ታሪክ ብነግርሽ አሜሪካ ውስጥ 15,300 ማዕከላት አሉ። ማዕከላት አዎ፣ ይዘው አዛውንቶችን ይዘው እነዛ ውስጥ ስንት ሰው ይኖራል?
ለዚህ purpose? Specially አዛውንቶች።
አሁን እንደውም 2020 ላይ ነው ይሄ ጥናቱ የሚያሳየው 1.3 ሚሊየን።
2020 ላይ፣ የዛሬ 5 ዓመት።
5 ዓመት ነው እንግዲህ ይኖራል። በአጠቃላይ ደግሞ በ Europe ላይ በተሰራው 4.3 ሚሊየን አዛውንቶችና አገልግሎት ፈላጊዎች nursing home ውስጥ ናቸው። ወደ 14 ሺህ ማን ነው 43 ሺህ ማዕከላት Europe ውስጥ አሉ።
የሚገርም ነው። ኢትዮጵያ ውስጥ ግን የለም።
ኢትዮጵያ ውስጥ ግን ስትመጪ ከ10 አይበልጡም አሉ።
አሉ ግን ብዙ አላውቅም።
አሉ። አሉ እና ከ10 አይበልጡም።
ከ10 አይበልጡም።
ምናልባት የያዙትምንም ሰው በድምሩ ብታይ 1000 አይሞላም። ግን እውነት አገልግሎት ፈላጊ ስለሌለ ነው ወይ ካልሽ አይደለም።
I don't think
ለምሳሌ በሀገራችን አሁን 6.3 አካባቢ percent አዛውንት ነው ተብሎ ነው የሚታሰበው። ያን ወደ percent እንኳን ስትከፊው ከ10 ሚሊዮን በላይ አዛውንቶች አሉ።
አሉ አዛውንቶች። ከነኛ ውስጥ economical ጥሩ የሆኑ።
ከዛ ውስጥ ደግሞ እንደምናውቀው መንገድ የሚወጡ አሉ፣ ተቸግረው ግን መክፈል ችለው ደግሞ በየቤቱ በተለምዶ እኛ አሁን ቤት ውስጥ የሚያገለግሉ ሰዎች የሚያገለግሏቸው እንግዲህ አይደለ?
አጋዦች።
አጋዦች አሉ። እነዚህ አጋዦች እንደምታውቂው ስነ ምግብ ያውቃሉ ወይ? የአእምሮ ሕክምና መስጠት ያውቃሉ ወይ?
በፍጹም።
ክትትል ይደረግባቸዋል ወይ? የለም።
የለም።
እና ግን ቤት ውስጥ እንክብካቤ እያገኙ ነው የሚባለው። ስለዚህ አሁን እኛ ሙያዊ በሆነ መልኩ በማይቆራረጥ መልኩ ሁሉን አቀፍ የሆነ፣ ሁሉን አቀፍ ስንል የውሸት እንዳይመስልሽ። ለምሳሌ እኛ ለእስልምናው ዱዓ የሚያደርግበት ቦታ ያውም ከእስልምና እምነት ተቋማት ጋር አብረን እንሰራለን።
አላችሁ እንትን
ክፍል አለን።
በደንብ ከፍታችኋል ተቋሙን?
አዎ። አሁን እኮ ተቀብለን እኮ እየሰራን ያለ ነው። እሴይ nursing home ይባላል።
ሴነር?
እሴይ።
እሳይ።
እሴይ nursing home ይባላል።
Okay፣ እሳይ nursing home፣ okay።
እሴይ ያልንበትም ምንድነው? ቤተሰብ እኛን ለእኛ ሰጥቶ እሴይ እንደሚል ስለምናምን ነው። ይሄ ጎሸ ጎሻ።
ጎሻ። እርካታ ማለት ነው።
እርካታውን ማለት ነው። እና
መጥተው ገብተው እናንተ ጋር ምን ያህል አሉ አሁን?
አዎ። አሁን አምስት ነዋሪዎች።
አምስት መጥተዋል ነዋሪዎች።
አዎ። እኛ maximum የምንችለው 20 ሰው ነው። አሁን አዲስ 20 ሰው ነው። ከ20 ሰው በላይ አንችልም። ለምንድን ነው?
ሕክምናው አለ፣ ምግቡ፣ everything። ቤታቸውን ለቀው ነው የሚመጡት።
Everything. ሙሉ ለሙሉ ለቀው ነው የሚመጡት።
እንግዲህ ሲያመጡ በኋላ process ኡ ላይ ሂደቱን እናወራለን። እና በዋናነት ሲመጡ ለምሳሌ ባለፈው ቅዳሜ የተወሰኑትን የክርስትና እምነት ተከታዮች ስጋው ደግሞ እንዲቀበሉ አድርገናል።
Okay፣ በጣም ደስ ይላል።
ማህበራዊ ጉዳይ ሁሉ አንዳንዴ ሲኖራቸው ለምሳሌ የውልና ማስረጃ ጉዳይ የሚኖራቸው ይኖራሉ።
ይወጣሉ።
የእኛው ነርሶች አብረው ሄደው ውልና ማስረጃ ጉዳያቸውን እንዲፈጽሙ ደግፈው walker ኣቸውን ይዘው ዊልቸራቸውን ይዘው አገልግሎት እንዲያገኙ። አሁን አንድ ሰው ቤቱ ላይ ቢሆን ምን የሚያገኘው ማንኛውንም አገልግሎት እኛ ቤት ሆነው ማግኘት ይችላሉ። ያውም ደህንነታቸው በተጠበቀ። እንዴት ነው ደህንነት የተጠበቀ ስንል ምግባቸው supervised ነው። የስነ ምግብ ባለሙያ አለን። Physiotherapy specialized በሆነ ሰው እዛው እንሰጣለን።
አለ እዛው።
አሁን በስትሮክ ሆነው መጥተው በወር ውስጥ ምንም ነገር ሳይኖር መጥተው walker የያዙ ሰዎች አሉ። መናገር የጀመሩ ሰዎች አሉ። እኛው center ላይ ማለት ነው። እና ይሄን አገልግሎት ነው የምንሰጠው። እና በተለምዶ ሰው ከምን ጋር confused ይሆናል?
በጣም ትልቅ
Home based ኡ ጋር። ይህ ቤት ለቤት፣ ይህ ከቤት ለቤት ሕክምና የተለየ ነው። ምንድነው ቤት ለቤት ሕክምና ጋር የሚለየው? ቤት ለቤት ሕክምና የተቆራረጠ ነው። እንዴት ነው የተቆራረጠ የሚሆነው? አንደኛ shift አለ። ለምሳሌ የስንት የ24 ሰዓት ብለሽም ልትይ ይቻለሻል። ባለሙያው ራሱ ስለሚቀያየር እንትን ነው ማለት ይቆራረጣል።
ይቆራረጣል።
ሁለተኛ ባለሙያው ራሱ ሲቀያየር ደግሞ የ supervision ኑ እንደ nursing home ኡ ሰብሰብ ያለ ቦታ አይደለም። ሁለተኛ ምሰሪው ስራ ራሱ ጣልቃ ገብነቱ በጣም ሰፊ ነው። የቤት ለቤቱ ላይ የቤተሰብ ፍላጎት ፍላጎት even አትስሪ ሁሉ ብለው ሊሰድቡሽ ይችላሉ።
ይለያያል።
የቤተሰብ
የተለያየ ስለሆነ ልጆችን ብዙ ስለሚሉ
ብዙ ይሆናሉ። ምቹ ያንቺ አካባቢ ስላልሆነ ደግሞ እንደፈለግሽ ሁሉ ነገር አታረጊም። Nursing home ኡ ግን ሲጀመር እኛ አሁን ከአዲስ አበባ መድኃኒት ምግብ ቁጥጥር ባለስልጣን ነው ፍቃድ ያገኘ ነው።
License አለ።
በሱ ስታንዳርድ አሟልተን ነው ፍቃድ ተሰጥቶን የምንሰራው። ለምሳሌ ሰዎችን በምንቀበልበት ጊዜ የሚያጋጥመን በብዛት ለምሳሌ አብዛኞቻችን የልጆች ወይም ደግሞ ለእኛ ድርጅት የሚገቡት አዛውንቶች ናቸው። በሽታ ያለባቸው ወይም ለምሳሌ ስኳር ህመም፣ ስትሮክ፣ ይሄ dementia ምንለው ወይም የመርሳት በሽታ ያለባቸው እና ከአደጋ ደርሶባቸው ደግሞ የመሰበር ይሄ deformity ወይም ደግሞ የአካል ትክክል አለመሆን ጋር ተያይዞ የሚመጡ አሉ።
መርሳት ችግር። መንቀሳቀስ የማይችሉ።
አንዳንዶቹ ደግሞ ሙሉ paralysis ሲሆንና መብላትም መጸዳዳትም ማንኛውንም እርዳታ ከኛ የሚፈልጉ ሆኖ ይገባሉ። እና አብዛኛዎቹ ደዋዮቻችን ግን ከየት ነው? ከውጭ ሀገር ነው። ለምን?
እውነትን ነው። አዎ።
ግንዛቤ ያላቸው ሰዎች ናቸው።
እውቀቱም አላቸው። ወላጆቻቸውም ደግሞ እዚህ ላይ እንዲሆኑ ይፈልጋሉ።
ይፈልጋሉ። ሲቀጥል ደግሞ የመክፈል አቅምም ጋር ስለሚገናኝ እውቀቱም ሲኖራቸው ይደውላሉ። ሲደውሉ የመጀመሪያ ስራችን ምንድን ነው? ጥሩ ጥሪውን እንቀበልና የት ነው አድራሻ ከወሰድን በኋላ ሄደን ቤት ላይ ነው የመጀመሪያ ግምገማ የምናደርገው።
የምታዩት።
ለምን እኛ ጋር የሚመጣ ሁሉም ሰው መግባት አይችልም። ማይገቡም ሰዎች አሉ። ለምሳሌ የማይገቡት ለምሳሌ እኛ ካሉት ነዋሪዎች አንጻር ገምግመን ነው። ለምን ላሉት ቅድሚያ ስለምንሰጥ፣ already ለገቡት ቅድሚያ ስለምንሰጥ ከሌሎቹ ጋር እንዳይረባበሹ ከመሳሰሉት ነገሮች እናያለን። ሌላኛው ደግሞ እኛ ጽኑ ህሙማንን አንቀበልም። ለምን ጽኑ ህሙማን መሄድ ያለባቸው ሆስፒታል ስለሆነ እሱን ስለምንለይ እንሄድና እናያለን።
ሆስፒታል ነው። Exact።
ከዛ መጨረሻ ላይ እንወስናለን፣ እንቀበላለን። ከዛ ደረጃ እንለያለን። ሶስት ደረጃዎች አሉን። ሙሉ ለሙሉ
እገዛ የሚያስፈልግ።
በእገዛ የሚያስፈልጋቸው፣ በከፊልና በመሀል። ምክንያቱም ሶስት አገልግሎት እንሰጣለን እኛ። አዛውንት ብቻ ሆኖ መዋያ ብቻ geriatrics day care አለን። እኛ ግቢ መጥተው ጠዋት ልጅ ወይም ልጅ ያመጣቸዋል፣ ይውላሉ፣ ከአዛውንቶች ጋር ይጫወታሉ፣ ማታ ይሄዳሉ ቤታቸው።
ያመጣቸዋል። እንደ day care ማለት ነው።
Day care።
የአዛውንቶች day care ማለት
Day care አለ አንዱ። ሁለተኛው ደግሞ ቤት ለቤትም ሄደን እናገለግላለን። በዋናነት center ኡን ግን የከፈትነው ለ nursing home ኡ ነው። ስለዚህ nursing home ኡ ጋር ከመምጣታቸው በፊት ብዙ ጊዜ ምን ችግር ይገጥመናል? ውጭ ሀገር ያለው ሰው ግንዛቤው አለው፣ መክፈልም ይችላል፣ አስገቡ ይላል።
አስገቡ ይላል።
ልክ ስንመጣ እዚህ ያሉት ሁለት ወይም ሶስት ከሆኑ
አይቻልም ይላል።
አይቻሉም ይላሉ።
ለምን?
ለምን ሲባል አንደኛ አመለካከት፣ ጎረቤት ምን ይለኛል
ምን እና ዋጋ ይክፈል ወላጅ።
ከዛ
እሺ፣ እሱ እኮ ነው የገደለኝ።
አንዳንዱ ደግሞ ውስጥ ምስጢሩን ስንረዳ ደግሞ በቃ ይሄን በማለት በጣም እያዘንኩኝ ማለት ነው፣ ገንዘብ ማግኛ የሚያደርጓቸው ደግሞ አሉ።
በምን?
ምክንያቱም ከውጭ ሀገር ገንዘብ ይላካል ለአገልግሎቱ።
ይላካል። So ቀጥታ ወደ እናንተ ሊከፈል ነው፣ ያ ሊቆም ነው።
ስለዚህ ይቀራል ብሎ ስጋት አላቸው።
ስለዚህ በዛ ምክንያት ያ የሚወዱት የቤተሰብ አካል ገንዘብ፣ አንዳንዶቹ እንደውም ሙሉ ለሙሉ የስጋ ዘመድም የላቸውም፣ አገልግሎት የሚያገኙት በሩቅ ዘመድና even የቤት አገልጋይ በምንላቸው ነው ብሩ እየተላከ እንትን የሚሉት።
የሚፈልጉት
ስለዚህ ከዛ አንጻር እዚህ ያለው ታውቂያለሽ፣ አዛውንቶች በራሳቸው መወሰን እኮ አይችሉም።
አይችሉም።
ስለዚህ የሚወስንላቸው የሚንከባከባቸው ሰው ነው። ስለዚህ ፍላጎታቸው ማለት የሚንከባከባቸው ሰው ፍላጎት ነው።
እሱ ነው የሚሰሙት።
እሱን ነው የሚሰሙት።
ምርጫ የለማ። አቅም የላቸውም።
መስማት ብቻም አይደለም። አንዳንዴ እነሱ መናገር እኮ የማይችሉ ናቸው። በምልክት ብቻ የሚናገሩ ሊሆኑ ይችላሉ። ስለዚህ ማን ነው የሚወስንላቸው?
አብሯቸው ያለ ሰው።
ስለዚህ አስቢ፣ ቆስለው አይተን የተለያየ አካል ጉዳት፣ ፀሐይ ላይ ባለመውጣት፣ ባለመንቀሳቀስ፣ ምግብ በትክክል ባለማግኘት፣ የአዛውንቶች የምግብ እጥረት አለ ታውቂያለሽ። እሱ ሁሉ የገጠማቸው ገጥመውናል። ብር ሳያጡ ምን የመሰለ ቤት ውስጥ እየኖሩ።
ሳያጡ የሚሰጣቸው የለም።
ስለዚህ እነዚህ ሰዎች እንደ ሰብአዊ መብትም ስታስቢው የሚገባ አገልግሎት ማግኘት አለበት። ይሄ ሁሉ ያካበቱት ንብረት፣ ለፍተው ጥረው ግረው ያከማቹትን ንብረት ሳይበሉ ሳይጠቀሙበት ለጤናቸው ሳይሆን ነው። ስለዚህ ይሄ አሁን እኛ እንትን የጀመርንበትም አላማ ከኛ ጋርም ስራውን የጀመሩት ሰዎች እንደ መቄዶንያ ያሉ ሌሎች የተቸገሩ ሰዎች በጎ አድራጎቶች ውስጥ ሲሰሩ ይመጣላቸው ነበረ ጥያቄ፣ እረ አባቴን ውሰድልኝ፣ እናቴን ውሰዱልኝ፣ ገንዘብ በጀርባ ላስገባ ይላል። ይሄ አይቻልም፣ ይሄ የምስኪናን ነው።
ይጨንቃቸዋል እኮ ውጭ ያሉትም ደግሞ።
ከዛ ለምንድን ነው ይሄን ነገር ማንከፍተው በሚል እንደውም እንዳለ ያወቅ ነው ልንከፍት ስናስብ ነው እኛ ማለት ይሄ እንደዚህ አይነት center መኖሩን ያወቅ ነው ኢትዮጵያ ውስጥ እኛ እንደሌለ አስበን ነው የከፈትነው።
አዎ ጥሩ ሰው እንዳለ የሚፈልግ ሰው አይታወቁም። እነኛም ራሳቸውን አላወጡም።
እነኛም ብዙ ብዙ አልሄዱበትም። እኛም ራሱ አሁን አንዱ ተግዳሮታችን ምንድን ነው? ሰው እንዳለ አያውቅም።
አያውቅም።
እንኳን ህዝቡ አይደለም ጤና ባለሙያ አያውቅም። ይሄ እኮ ውጭ ሀገር ነው፣ እኛም ሀገር ተጀመረ ነው የምትባየው። እና አሁን ወደ እኛ center አሁን መተሽ ብታዩ በጣም invest ያደረግንበት፣ በጣም ጽዱ፣ ሁሉ ነገር ያሟላ።
የት ነው?
እዚህ ወንድራድ high school ፊት ለፊት ወሰን አካባቢ።
የት ጋር ነው ወንድራድ? ወሰን፣ እሺ።
አዎ፣ ኮተቤ ማለት ነው። ወንድራድ high school ፊት ለፊት ገባ ብሎ ወደ 50 ሜትር ከሱ ከ high school ኡ ገባ ብሎ ያለ ነው እና እሴ Nursing Home ይባላል። እነዚህ ሶስት አገልግሎቶች ነው በዋናነት እየሰጠን እየሰራን ያለ ነው።
በጣም ትልቅ ነገር ነው።
ስራውንም በመጀመራችን እየሰራን ባለነው በጣም ደስተኞች ነን። ምክንያቱም የቤተሰብ ግብረ መልስም ስናይ በጣም ደስተኛ ሆኖ ነው እና አሁንም ቀጣይም አንድ አንድ ቢሆንም ወደፊት ብዙ እንደዚህ መሰል ነገሮችን ብሎም ደግሞ የአዛውንቶች ሆስፒታልንም የመክፈት እቅድም አለው ይሄ ድርጅታችን።
ደስተኛ ነው የሚሆኑት። ይኖራል እየለመደ ሲሄድ። እሰይ Nursing home።
አዎ፣ እሰይ Nursing Home ይሄን ነው የምንሰራው።
በጣም ትልቅ ነገር ነው። ምን ያህል staff አላችሁ?
እኛ አሁን ወደ ስምንት staff ኦች አሉን።
ስንት ዶክተር?
የተመላላሽ consultant የሆነ physiotherapist ና ዶክተር አለን። የምትመራው የስነ ምግብ ባለሙያ እና ነርስ ሆነች። በብዙ አመት ደግሞ እንደዚህ በአዛውንቶች እንክብካቤ ላይ ስትሰራ የቆየች ናት ስራ አስኪያጃችን።
የቆየች።
እኔ የስልጠና ክፍል አስተባባሪ ሆኜ ነው የማገለግለው አሁን እዛኛ ተቋም ላይ።
በጣም ትልቅ ነገር ነው። So ምናልባት ሰዎች ማግኘት ሊፈልጉ ይችላሉ። አሁን ተመልካቾቻችን ከውጭም ከኢትዮጵያም አሉ፣ ብዙ ናቸውና እናንተን ማግኘት የሚፈልጉ ሰዎች በምን አድራሻ ነው የሚያገኟቸው?
አንደኛው website ነው። እሴ Nursing Home አዲስ አበባ ወይም እሴ Nursing Home ኢትዮጵያ ብለው search ቢያገኙ ሎሚ color ወይም ደግሞ የሎሚ color አይነት ሎጎ ያለ እሴ የሚል website ያገኛሉ።
ቢገቡ።
እዛ ላይ ስልክ አለ፣ በዛ ላይ ያገኙን ይችላሉ። Social media ም እንደዚሁ ቲክቶክም ላይ እሴ Nursing Home ብለን፣ ቴሌግራምም እሴ Nursing Home ተብሎ አለ።
Create ተደርጓል።
አዎ፣ በስልክም ምናልባት የሚጻፍላቸውን ስልክ በዛ ስልክም ሊያገኙን ይችላሉ ብዬ አስባለሁ።
ቁጥር ስንት ነው? ስልክ ቁጥር ደውለው ማውራት ይችላሉ ማለት
ማውራት በማንኛውም ሰዓት ማውራት ይችላሉ። በዛ ሊያገኙን ይችላሉ ማለት ነው።
በጣም ትልቅ ነገር ነው። ትልቅ በተለይ ለአዛውንቶች በጣም ቀላል ነገር አይደለም። ይሄ መለመድም አለበት። እንግዲህ ወላጆቻቸውን እንግዲህ ሀብት ኖሯቸው የት እንቀመጥ ላሉትም ደግሞ ትልቅ መፍትሄ ነው ብዬ ነው የማስበው። ምናልባት ወደ መጨረሻ ላይ ያለ ነው ፕሮግራማችን፣ ወደ መጨረስና የምትለው የምታስተላልፈው ምን መልእክት አለ?
እንግዲህ እኔ የምለው ምንድን ነው ይሄ ለምንወደውን ሰው ማለት የሚገባው ነገር እናድርግለት ነው። ምንድን ነው የሚገባው ነገር? እንግዲህ ቅድም የራሴንም ታሪክ ስናገር እናቶቻችን አባቶቻችን እኛን እዚህ ለማድረስ ብዙ ነገር አድርገዋል። መጨረሻ እድሜያቸውን ማሳመር ደግሞ እንዴት ነው? የግል ስሜታችን ሳይሆን ለእነሱ የሚገባውን ነገር ማድረግ አለብን። አሁን እኛ ከስራ አንጻር ያየነው ምንድን ነው? ስሜታችንን ነው እንጂ የምንከተለው የሚገባቸውን እያደረግንላቸው አይደለም። ለምሳሌ nursing home ማስገባት ማለት መሰልጠን ማለት ነው። የሚገባቸውን እንዲያገኙ ማድረግ ነው። እዛ መጥተው እንደ ልጅ መጠየቅ ይችላሉ። በዓል አብረው ማክበር ይችላሉ። ማንኛውም ነገር ሊያደርጉላቸው ይችላሉ።
የሃይማኖት፣ የዘር የምን ልዩነት የለም።
ምንም ክፍልፍል ክፍት ነው።
ለልጆችም ክፍት ነው። Anytime ነው።
ምንድነው? በማንኛውም ለምሳሌ ሲመጡ አንዳንዴ ለነዋሪዎቻችን ስለምንጠነቀቅ ለምሳሌ የቤት ምግብ ይዞ ሊመጡ ይችላሉ። እንደ እስር ቤት ሁሉ ግን ጥንቃቄውን ጠብቀን ነው እንዲበሉ አዎ፣ እንዲያበሏቸው ከ nutrition ም አንጻር የተለያየ ወንጀሎችም እንዳይኖሩ ስለምንጠነቀቅ ማንም ሰው አዎ፣ ለምን የተሰሩ ወንጀሎች ስላሉ ነው።
ለጤናቸው። እንደ እስር ቤት ቀምሰው ምን ብለው ነው። በጣም አይ፣ በጣም ትክክል።
ለምን አዛውንቶች ከውርስ ጋር ከቤተሰብ የተወሰኑ ግጭቶች ጋር ይገናኛሉ ብዙዎቹን ስናያቸው። ስለዚህ እሱ ነገር መጥቶ እኛ ማዕከል ውስጥ አደጋ እንዳይጥል፣ ለምሳሌ ጠያቂ ሆነሽ ስትገቢ ዝም ብለሽ መግባት አትችይም። የተመዘገበ ጠያቂ ነው የሚገባው። አለበዚያ ግን ከተመዘገበው ጠያቂ ማረጋገጫ በስነ ስርዓት ስናገኝ ነው ጠያቂ ነው ብለን የምናስገባው እንጂ በደንብ ማንም ሰው ዘሎ ገብቶ ጠያቂ ነኝ ብሎ ማለት አይችልም።
ደህንነታቸው በጣም ይጠበቃል።
ስለዚህ የመጨረሻ ቃሌ ምንድን ነው? የኛ እንትን ማገገሚያ ሳይሆን መኖሪያ ማዕከል ኑሯቸው ለምን ጥሩ በማንኛውም ሃይማኖት አሁን አንዱ ስታንዳርድ ምን ያስገድዳል መሰለሽ?
መኖሪያ ማዕከል ነው። የአዛውንቶች መኖሪያ ማዕከል።
የመገነዣና ሬሳ ማስቀመጫ ክፍል አለን።
አለ እዛው።
አዎ፣ እዛው በደንብ የተስተካከለ እዛ እንደየ ሃይማኖቱ፣ ከሃይማኖቱም ደግሞ እንደየ የእምነት ደረጃው በስነ ስርዓት ህይወት ካለፈን በኋላ በስነ ስርዓት ገንዘን ለቤተሰብ እናስረክባለን። እድር ላላቸው ለእድር እናስረክባለን። እድር ለሌላቸው ደግሞ እኛ ከሁሉም አቅራቢያ ላይ ካሉት እምነት ተቋማት ጋር ተፈራርመን ስላለን
ህጋዊ ነገሮች አሉ ሁሉ።
በደንብ አድርገን ስለዚህ በዛ መልኩ ይሄ ስጋቸው እንዲያርፍ እናደርጋለን ማለት ነው።
በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። እንግዲህ ተመልካቾች፣ እንግዲህ ከዶክተር ጋር ያወራነውን ሰምታችኋል። ለምንወዳቸው ነገር፣ ለምንወዳቸው ሰዎች፣ ለምንወዳቸው ወላጆቻችን፣ አዛውንቶቻችን የሚወዱትን፣ የሚያስፈልጋቸውን፣ የሚገባቸውን ነገር ልንሰጣቸው ይገባል ነው።
የሚገባቸውን
የልጅ ኃላፊነት ደግሞ ይሄ ነው። የልጅ ብቻ ሳይሆን እንግዲህ አብሮም የሚኖር ተንከባካቢም ቤት ውስጥ አጋዥም ብለን የምንለው ምናልባት የሚመለከተውም ሊሆን ስለሚችል የሚገባቸውን ነገር ልንሰጣቸው ይገባል። ምክንያቱም ለአመታት የለፉበት ሀብት ነው። ለአመታት እንዲህ up and down ውስጥ ያሳለፉት ነገር እስከሆነ ድረስ በመጨረሻ ጊዜያቸው ደስተኛ ሆነው እንዲኖሩ፣ የቀራቸውን እድሜ በደስታ በሰላም እንግዲህ ከሌሎች አዛውንቶች ጋርም እንደፈለጉ እየተጫወቱ የሚያሳልፉበት ቦታ ነው እሰይ Nursing Home። እዛ እንግዲህ ወላጆቻችን ወይም አዛውንቶችን ማስገባት የምትፈልጉ ካላችሁ በውጭም በሀገር ውስጥም ያላችሁ እንግዲህ ይኸው በሩ ክፍት ነው እያሏችሁ ነው። ስላካፈልከን ታሪክ በጣም ነው የማመሰግነው ዶክተር። እጅግ በጣም ታሪክ በጣም ደስ ይላል። የመጨረሻ ውጤቱም በጣም ነው ደስ የሚለው። አመሰግናለሁ።
እኔም አመሰግናለሁ።
Thank you። ተመልካቾቻችን፣ እናንተም ታሪክ አለን ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። ፕሮግራሙ ስመራ የቆየሁት እኔ አርቲስት ገነት ንጋቱ ነበርኩኝ። ሰላም ለእናንተ ይሁን።